ደቂቃ ከኔ ጋር እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። አንድ prophecy ይዤ ነው የመጣሁትኝ። እግዚአብሔር እንግዲህ ይህን ሰሞን አይታችኋል። ቶሎ ቶሎ live ላይ እየመጣው አይደለም። ወንጌል ዛሬ በህልም ያየው okay። ብዙ ሰዎች inbox ታደርጉልኛላችሁ። I know እግዚአብሔር እንግዲህ መልካም አምላክ ነው። የማልገባበት የራሴ ከዚህ በፊት እንደምነግራችሁ ምንም ነገር እኔ ከራሴ አምጥቼ መናገር አልችልም። Already እግዚአብሔር ሲናገር ነው የምናገረው። እግዚአብሔር ዝም ሲል እኔም ዝም ነው ምለው ነው ምላችሁ ሁል ጊዜ። Already ከሰማይ ድምፅ ካልመጣ በስተቀር Prophet ጆሲ ከራሱ ምንም ወደ እናንተ ሊያመጣ እንደማይችል አውቃለሁ። እግዚአብሔር አምላክ የተባረከ ይሁን። አሁንም አንድ prophecy ልናገር በፊታችሁ አለው። አገራዊና ዓለም አቀፍ ትንቢት ልናገር ነው የመጣሁት። ይህን ቪዲዮ share በማድረግ አብራችሁን ጥቂት ደቂቃ እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። 100 ምናምን ሰው ነው የሚታይ live ላይ። Share በማድረግ group ላይ ለጓደኞቻችሁ አብራችሁኝ የእግዚአብሔርን ሐሳብ ወገኖቻችን ጋር እንዲደርስ እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሆን። ሌሊት እየጸለይኩኝ የጌታ መንፈስ አንድ ራእይ አሳይቶኛል። ያንን ራእይ በፊታችሁ ገልጬ እናገራለሁ። የምታስታውሱ ከሆነ የዛሬ ወር አካባቢ አንድ ሀገራዊ prophecy ነግሬያችኋለሁ። አያይዤም ደግሞ ዓለም አቀፍ prophecy ነግሬያችኋለሁ። ብዙዎቻችሁ ከኔ ጋር ሆናችሁ እግዚአብሔርን ድምፅ ስለምሰሙ ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። የናዝሬቱ ኢየሱስ ሲናገር በማርቆስ ወንጌል ላይ ብዙ ትሰማላችሁ ነገር ግን ስለማትጠብቁት ይላል እና አንዳንድ ጊዜ ከእግዚአብሔር የምንሰማውን ድምፅ እንደ ባለ አእምሮ ያንን የመጣውን prophecy የመጣውን ድምፅ መጠበቅ ትልቅ ጥበብ ነው ብዬ አምናለሁ። ዛሬ አንድ ኤርትራዊት እህት አግኝታኝ ነበረ፣ በስልክ ማለት ነው። ኤርትራዊት ናት። ከኤርትራ ተሰዳ ወደ ሱዳን ገብታ ነበረ። ሱዳን በነበረችበት ጊዜ last ስለ ኤርትራ ምድር አንድ prophecy መጥቶ ነበረ። የኤርትራው መንግስት ወይንም ኢሳያስ አፈወርቂ behind ከሱ በስተጀርባ አደገኛ እዚህ ጥንቁልና መንፈስ እንዳለ የጌታ መንፈስ ተናግሮን፣ already እኔ ኤርትራ አላቃትም፣ ምድሪቷንም እዛ ምድርም እንዳለ አላቅምና ነገር ግን የእግዚአብሔር መንፈስ ምስጢራትን ገልጦ እዛ ምድር ላይ አንድ በጥንቁልና መንፈስ ሰውየውን spiritually guide የምታረግ ሴት እንዳለች እና አንድ ደግሞ ሱዳናዊ ለዚህ ለግርማ ሞገስና መሳሪያ ወይንም ጥይት እንዳይመታው ዘንዶ እየቀለቡ ከመናፍስቱ ዓለም ጋር connection ያላቸው፣ ከመናፍስቱ ዓለም ጋር ንክኪ ያላቸውን የጌታ መንፈስ ገልጦ ሲናገር ብዙዎቻችሁ ሰምታችኋል። ኢየሱስ ክርስቶስ ጌታ ነውና እኔ ሱዳን በአካል አውቃለሁ፣ በአካል ያየሁት ነገር አለ ብላ እድሉን ስጠኝ መጥቼ መመስከር ፈልጋለሁ በትግረኛና በአማርኛ ብላ ከዚህ ሴት ጋር በአካል ለመገናኘት appointment ይዣለሁ። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ሌላ ምንድን ነው የምታስታውሱ ከሆነ ስለ ኢትዮጵያ ከፊተኛው ይልቅ የኋለኛው የባሰ ይሆናል። ምንድን ነው የማየው? ጦርነት ነው የማየው። ከባድ የሆነ ጦርነት አያለው። ከባድ የሆነ እልቂት አያለው። የሰማይ አምላክ እግዚአብሔር ይናገረኛል የሚል አንድ prophecy ነግሬያችኋለሁ። ድጋሚ ነው ማየው። ሌላ እልቂት አያለው። ደም መፋሰስ አያለው። የሰማይ አምላክ እግዚአብሔር ይናገራል የሚል prophecy ነገር እንዳትረሱ፣ እንዳትረሱ፣ በደንብ መዝግባችሁ እንድትይዙልኝ እፈልጋለሁ። ለትግራይ ወጣቶች ብዬ ተናግሬያለሁ። ሰሜን ውስጥ የሚሆነውን ነገር የጌታ መንፈስ የተናገረኝን ተናግሬያለሁ። ያ ብላቴና እንደዚህ ብሎ ነበር ትላላችሁ። የሰማይ አምላክ እግዚአብሔር last ደግሞ አንድ ነገር ተናግሮናል። ስለ ተቀረው ዓለም ክብሬን በሰይጣን ለውጠዋል። ከ100 ዓመት ከ150 ዓመት በፊት ምድራቸው ላይ እንዴት አይነት የእግዚአብሔር ክብር እንደነበረ፣ ለእግዚአብሔር ምን ያህል ቀናይ እንደነበሩ፣ ለእግዚአብሔር የተሰጡ እንደነበሩ፣ spiritual ነገራቸው በጣም ጤናማ እንደሆነ፣ ነገር ግን አሁን ያለው ትውልድ በጠቅላላ አንደኛ ክብሬን ለሰይጣን ቀይረዋል። ግብረ ሰዶም ቤተ ሰይጣንን ገንብተዋል። ትውልዱን ለማይረባ አእምሮ አሳልፈው የሚሰጡ behind እነዚህ ሰዎችን drive የሚያደርገው መንፈስ ቅዱስ ጌታ እግዚአብሔር ተናግሮን ስለ መላው ዓለም ስለ ተቀሪው ዓለም ማለት ነው እና የጌታ መንፈስ በጃፓን፣ በቻይና፣ አውስትራሊያ፣ ሩሲያ፣ አሜሪካ በሰባት አገር ላይ፣ ከአውሮፓ ደግሞ ስዊድንን ጨምሮ ማለት ነው እና በህንድ አገር ላይ የሚሆነውን በዚህ ዓመት ነው የአንበጣ መንጋ ብዬ ነገርኳችሁ። ያየሁትን የጌታ መንፈስ ያመለከተኝን የነገርኳችሁ። እግዚአብሔር አምላክ already ይሄ የተነሳው spirit በጥልቁ ቀይ ባህር ውስጥ ያለ ሌዋታን መንፈሳዊ ዓለም ላይ ውጊያ ሆነ ብዬ ነግራችኋለሁ። ነገር ግን መላእክቱ challenge ስላደረጉት በቁጣ ወደዛኛው ዓለም spirit ኡ እንደሄደና በዚህ ዓመት 2022 ላይ እነሱ የከፍታ የበረከት ነው ሲሉ ነው፣ የከፍታም የበረከትም አይደለም። 2022 ላይ ቃጠሎ፣ የመሬት መንሸራተት የሚሆንባቸውን ልዩ ልዩ ቸነፈር እንዳውም ቫይረሶች አያለው። ሌላ ፈጣን የሆነ ጨካኝ አደገኛ ገዳይ ቫይረስ ነው የማየው ብዬ ነግሬያችኋለሁ። እንዳትረሱ፣ ይህንን ያዙ፣ በልባችሁ ሰውሩና ያዙ። የመሬት መንሸራተት ይሆናል፣ የእሳት ቃጠሎ ይሆናል። በቀደም አይታችኋል አሜሪካ ላይ አሁን የዛሬ 4 ቀን ምን happen እንዳደረገ። 2022 ከገባ በኋላ የመሬት መንሸራተት ገጥሟቸዋል፣ የእሳት ቃጠሎ ገጥሟቸዋል። እግዚአብሔር የተናገረው እያንዳንዱ ነገር እግር በእግር እየተፈጸመ ነው። ስለ ምድራችን ስለ ኢትዮጵያ last ደግሞ ጫካ ውስጥ ሆኜ አንድ prophecy ነግሬያችኋለሁ። እግዚአብሔር አስቀድመኝ ይላል። እኔ ከፊት ልቅደም፣ እኔ ከቀደምኩኝ ነገሮች መልካም ይሆናሉ። በቁጣ የተሞላ በ4 ኪሎ ቤተ መንግስት በራፍ ላይ የቆመ የሰማይን ድምፅ የሚጠባበቅ ምን አያለው አልኳችሁ? መልአክ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መልአክ፣ የእግዚአብሔር መልአክ፣ የሰማይን አምላክ የእግዚአብሔርን የፈጣሪውን የጌታውን የአለቃውን የንጉሱን ድምፅ የሚጠብቅ መልአክ አያለው ብያቸዋለሁ። መልአክ ነው ማየው በመንፈሴ። የእግዚአብሔር መንፈስ 4 ኪሎ ቤተ መንግስት በራፍ ላይ የቆመ የሰማይ አምላክ እግዚአብሔር እኔን የማታስቀድሙ ከሆነ Prime Minister ዶክተር አብይ አህመድ ብያለው። እንደገና ደግሞ በመንግስት ስልጣን ላይ ያሉ ማናቸውም ሊሆኑ ይችላሉ። እኔን የማታስቀድሙ ከሆነ ይህ የእግዚአብሔር መልአክ ይገባል፣ መንግስታችሁ አይጸናም። ደግሜ ነው የምናገረው፣ መንግስታችሁ አይጸናም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መልአክ already እግዚአብሔር እድል እየሰጠ ነው። እድል በእግዚአብሔር ፊት ደግሞ እድል ሲሰጥ የእድሉ ተጠቃሚ መሆን ትልቅ ጥበብ ስለሚጠይቅ የሰማይ አምላክ እግዚአብሔር እኔ ከቀደምኩኝ የሳኦል ንግስና የተሻረው ሳሙኤልን የቀደመ ቀን ነው ብዬ ተናግሬያለሁ። ለሶስተኛ ጊዜ ነው የተናገርኩትኝ። መንፈስ ቅዱስ ጌታ እግዚአብሔር እኔ ከቀደምኩኝ ነገሮች መልካም ይሆናሉ። እኔ የማልቀድም ከሆነ ግን የኢትዮጵያ መንግስት ጉዳይ ስልጣኑ አይጸናም። እግዚአብሔር አምላክ ጥበቃውን ያነሳል። እግዚአብሔር አምላክ የቀበሮዎች፣ የአጋንንት፣ የዚህ ዓለም system መራገጫና መላገጫ እግዚአብሔር አምላክ ያደርገዋል። እግዚአብሔር ጥበቃውን ካነሳ ነግራችኋለሁ። ከዛ በኋላ ይቺ ምድር እንደ ምድር ልትቀጥል የማትችልበት atmosphere ይፈጠራል። የሰማይ አምላክ እግዚአብሔር ስለተናገረን last ነግሬያችኋለሁ። ስለ ወለጋ ተናግሬያለሁ። ወለጋ ብዬ ቄለም ወለጋ ማንነት ላይ ትኩረት ያደረገ ቄለም ወለጋ ላይ ወደ 200 ምናምን ኢትዮጵያውያን ትላልቅ አዛውንቶች፣ ሕፃናት ሲጨፈጨፉ ያለው በጦር መሳሪያ የምታስታውሱ ከሆነ እያለቀስን በእንባ ቢሮ ውስጥ ተናግሬያለሁ። ቄለም ወለጋ ምን ብዬ ቄለም ወለጋ 200 ምናምን ማንነት ላይ ትኩረት ያደረገ ነፍሰ ገዳይ spirit አያለሁ። እዛ ምድር ላይ የተቀባ ታላቅ የእግዚአብሔር ሰው አለ፣ ነቢይ መሰረት የሚባል ብዬ ነግሬያቸዋለሁ። ነገር ግን prophecy ው ከመጣ አንድ ወር ባልሞላ ጊዜ ውስጥ ያ ሁሉ ኢትዮጵያዊ በአንድ ጊዜ ተጨፍጭፏል። ዛሬ ደግሞ ምን እንደሆነ አይታችኋል። የሰማይ አምላክ እግዚአብሔር አደገኛ ንፋስ የተቀላቀለበት ዝናብ በመንፈሴ ነው ማየው። ሊነጋ ይመስላል፣ ሊነጋ ይመስላል፣ ግን እየነጋ አይደለም። ድቅድቅ ጨለማ አለ። In spirit እንደዚህ አያለው። አደገኛ አውሎ ንፋስ የተቀላቀለበት ዝናብ ይዘንባል። በዝናብ ውስጥ ደግሞ የሚሽከረከር ንፋስ አያለው። በመንፈሴ ሆኜ ጨለማ ያለው፣ በጨለማ ውስጥ ግን የሚሽከረከር አውሎ ንፋስ አያለው። ይህ አውሎ ንፋስ ከጉልበቱ ብርታት የተነሳ የቤት ክዳኖችን ወይንም የቤት ጣራዎችን እየነቃቀለ ትላልቅ ህንፃዎችን እየጣለ እያፈራረሰ የሰማይ አምላክ እግዚአብሔር in spirit አሳየኝ። በመንፈሴ አየውኝ። መንፈስ ቅዱስ ጌታ እግዚአብሔር ይሄንን ካመለከተኝ፣ ይሄንን ካሳየኝ በኋላ በዘመናት ሁሉ መካከል የሸመገለ የሚመስል አንድ አዛውንት ሰውዬ አየው። ፊቱ እንደ ፀሐይ የሚያበራ፣ በደረቱ ላይ እንደ ወርቅ መታጠቂያ የሚመስል የታጠቀ፣ ልክ እንደ ወታደር የሚመስል ግን በጣም አዛውንት የሆነ ሰውዬ አየው። በቀኝ እጁ ሰይፍ ይዟል። ሰይፉ ለሁለት የተሰነጠቀ ነው። ሁለት ስለታም ሰይፍ ነው። ለሁለት የተሰነጠቀ ነው። በግራ እጁ ደግሞ ወንፊት ይዟል።
መንፈስ ቅዱስ ጌታ እግዚአብሔር እንደዚህ አለኝ፣ ሕዝቡ ራሱን አዋርዶ በፊቴ የማይጮህ፣ የማያለቅስ፣ ንስሐ የማይገባ ከሆነ መንፈስ ቅዱስ ጌታ እግዚአብሔር ከላይ ከቤተ መንግሥት ጀምሬ እኔ አጠራለሁ። እግዚአብሔር አምላክ ላደርግ ያለውን ነገር አደርጋለሁ። አሁንም አልረፈደም፣ ጊዜ አላችሁ፣ ንስሐ ግቡ፣ ፊቴን ፈልጉ በላቸው። አይ የሚሉ ከሆነ መንፈስ ቅዱስ ጌታ እግዚአብሔር ጥበቃዬን አነሳለሁ በላቸው አለኝ። እግዚአብሔር ምድሪቷን አንድ ጊዜ አጠራለሁ አለኝ። መንፈስ ቅዱስ ጌታ እግዚአብሔር የሚገርም ነገር ነው። በመንፈሴ እንደዛ ነው ማየው። አደገኛ አውሎ ንፋስ አያለሁ። ዝናብ አለ። የማለዳ ሌሊት ላይ ይመስላል፣ የሚነጋ ይመስላል፣ ግን ጨለማው ብርቱ ነው። አደገኛ ጨለማ አያለሁ በመንፈሴ። የቤት ክዳኖችን እየነቀለ የሚሄድ አደገኛ ብርቱ ጉልበታም የሆነ አውሎ ንፋስ አይ ነበረ። ይህንን እያየው ደግሞ አዛውንት ፊቱ እንደ ፀሐይ የሚያበራ፣ በደረቱ ላይ የወርቅ መታጠቂያ የሚመስል የታጠቀ፣ በቀኝ እጁ ሰይፍ የያዘው ሰይፍ ለሁለት የተሰነጠቀ ነው። በግራ እጁ ወንፊት ይዟል። ሰውየው በቁጣ ቆሟል። በሁለት ተራሮች ከፍታ ላይ በእግሮቹ ቆሟል። መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። ከቤተ መንግሥት ጀምሮ እኔ አጠራለሁ። እግዚአብሔር አሁንም እድል ሰጥቻችኋለሁ። ምሕረቴ ብዙ ነው፣ ተሸክሜያችኋለሁ። አሁንም መንፈስ ቅዱስ ጌታ እግዚአብሔር ፊቴን ፈልጉ፣ አሊባ ሐስኪና አማይታይ ከቦስ፣ ፊቴን ፈልጉ፣ አልረፈደም በላቸው አለኝ። አይ የምትሉ ከሆነ ግን ልትሸከሙ የማትችሉ ጨለማ ይመጣባችኋል። የታመናችሁበት ነገር ከእናንተ እጅ ይወጣል። መንፈስ ቅዱስ ጌታ እግዚአብሔር ንግስናችሁ አይጸናም ይላችኋል። መንፈስ ቅዱስ ጌታ እግዚአብሔር የብዙዎች እንባ በፊቴ አለ፣ ደማቸው በፊቴ አለ፣ ጽዋቸው በፊቴ ሞልቷል። እኔ እግዚአብሔር ልፈርድ ከሰማይ ተነስቻለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። የንጹሐን ደም የንጹሐን እንባ በፊቴ አለ፣ ዘወትር 24 ሰዓት በፊቴ ይጮኻል ይላል መንፈስ ቅዱስ ጌታ እግዚአብሔር። ሃሌሉያ፣ ሃሌሉያ። ማጋባሲላ አባርቶኮ ዊልቫኒ አማሲራ ሀቲያ ሶኮፖያ። ልክ እንደ ጥይት ድምፅ የሚመስል ከሁለት የተሳለ ስለታም ሰይፍ ለሁለት የተሰነጠቀው ሲጮህ በሰማይና በምድር መካከል ጆሮን ጭው የሚያደርግ ታላቅ የጅራፍ አይነት ድምፅ ሰማሁ። አባቴ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። አሁን እግዚአብሔር ቅጥሬን አነሳለሁ፣ ጥበቃዬን አነሳለሁ። ከቤተ መንግሥት ጀምሬ አናውጣለሁ፣ ምድሪቷን አንድ ጊዜ አጠራለሁ አለኝ። አጠራለሁ ምድሪቷን አለኝ። ይህ የምታየው በግራ እጄ ያለው ወንፊት የጽድቅ ወንፊት ነው። ምድሪቷን አጠራለሁ። የምነቅለውን እነቅላለሁ፣ የምተክለውን እተክላለሁ፣ የማነሳውን አነሳለሁ፣ የማስቀምጠውን አስቀምጣለሁ፣ የምሽረውን እሽራለሁ ይላል የሰማይ አምላክ እግዚአብሔር። በዚህ በቀኝ እጄ የምታየው ሰይፍ አለኝ። ሃሌሉያ! የቁጣዬ በትር ነው አለኝ መንፈስ ቅዱስ ጌታ እግዚአብሔር። ይህን ላደርግ እኔ እግዚአብሔር ከሰማይ ወርጃለሁ። የብዙዎች እንባ በፊቴ አለ። ለቅሷቸውን፣ ዋይታቸውን፣ ስቃያቸውን ሰምቻለሁ። እኔ እግዚአብሔር እንደሆንኩ፣ ጻድቅ ፈራጅ እንደሆንኩ ትውልድ ሁሉ በዓይኖቹ ያያል አለኝ መንፈስ ቅዱስ ጌታ እግዚአብሔር። ከፊታችን ያሉ እነዚህ ሁለት ወራቶች የምጥ፣ የመከራ፣ የጭንቅ መጀመሪያ ናቸው። ልክ 9 ወር በማኅፀን የታቀፈችውን ልጇን ልትወልድ በደረሰ ጊዜና ሰዓት ያቺ ሴት በምጥ እንደምትጨነቅ ይቺ ምድር ዳግም የምትጨነቅበት time ነው። ከዛ በኋላ እግዚአብሔር አምላክ እኔ የምሰራውን ታያለህ አለኝ መንፈስ ቅዱስ ጌታ እግዚአብሔር። ነገር ግን ይሄ የምጥ ጊዜ ሳይመጣ አስቀድማችሁ ፊቴን ፈልጉ፣ በፊቴ ራሳችሁን አዋርዱ፣ ንስሐ ግቡ፣ እኔ እግዚአብሔር ከዙፋኔ ላይ ተነስቻለሁ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስ ቅዱስ ይሄ የቁጣዬ በትር ነው አለኝ። በቀኝ እጁ ሰይፍ የያዘ፣ በዘመናት ሁሉ መካከል የሸመገለ፣ ፊቱ እንደ ፀሐይ የሚያበራ፣ ደረቱ እንደ ወርቅ መታጠቂያ የሚመስል፣ በግራ እጁ ወንፊት የያዘ አዛውንት ሰው አየሁ። ኢየሱስ ክርስቶስ ጌታ ነው። አሁን እግዚአብሔር አምላክ ከሰማይ ትእዛዝ የሚሰጥበት time ነው። መንፈስ ቅዱስ ጌታ እግዚአብሔር ይህ በ4 ኪሎ ቤተ መንግሥት በራፍ ላይ የቆመ መልአክ የገባ ጊዜ ወዮ እኔን አያድርግኝ። ወገኖቼ፣ በእግዚአብሔር ፊት ንስሐ እየገባን እየጮህን ራሳችንን እያዋረድን እንጸልይ። መንፈስ ቅዱስ ጌታ እግዚአብሔር ጣልቃ እንዲገባ፣ ቀንበር እንዲሰበር፣ በቃ እንዲለን፣ እግዚአብሔር ምድራችንን እንዲያስብ። የማለዳ ማለዳ ሊነጋጋ አካባቢ ይመስላል። ነገር ግን ጥቅጥቅ ያለ ጨለማ አያለሁ። አደገኛ አውሎ ንፋስ አያለሁ። ውሽንፍር አለ። ዝናብ ይዘንባል። ከዝናቡ ንፋስ ጉልበቱ ብርታት የተነሳ የቤት ጣራ ክዳኖች ሲነቀሉ አያለሁ። መንፈስ ቅዱስ ጌታ እግዚአብሔር ስለሚነቀሉ የቤት ኪዳኖች ተናገረኝ።
No፣ ይሄ የምታየው በመንፈስ የምነግርህ መንፈስ ቅዱስ ጌታ እግዚአብሔር አለኝ። ይሄ it's not about ስለ physical ቤት አይደለም፣ የሰው ልጅ ነው አለኝ መንፈስ ቅዱስ ጌታ እግዚአብሔር። የምነቅለውን ነቅላለሁ፣ የምተክለውን እተክላለሁ፣ የማነሳውን አነሳለሁ፣ የማስቀምጠውን አስቀምጣለሁ። እግዚአብሔር አምላክ አንድ ጊዜ ምድሪቷን አጠራለሁ አለኝ። እግዚአብሔር አምላክ በጽድቅ ሊፈርድ ከጸባዖት ተነስቷል፣ ከመንበሩ ከዙፋኑ ተነስቷል። የጌታ መንፈስ እየተናገረ ነው። በእግዚአብሔር ድምፅ ላይ ለምታምፅ ነፍስ ወየውላት። ራሷን አዋርዳ በእግዚአብሔር ፊት ንስሐ የማትገባ ነፍስ ወየውላት። ጆሮ ያለው ትውልድ ካለ ይስማ። መንፈስ ቅዱስ ጌታ እግዚአብሔር በምድሪቷ ከፍታ ላይ እግዚአብሔር አምላክ ከዙፋኑ በኢየሱስ ስም ተነስቷል። አንድ ጊዜ በርዝመቷ ላይ መንፈስ ቅዱስ ጌታ እግዚአብሔር ያልፋል። የሚያጠራውን መንፈስ ቅዱስ ጌታ እግዚአብሔር ያጠራል። ጆሮ ያለው ትውልድ ካለ ይስማ። አባቴ መንፈስ ቅዱስ ጌታ እግዚአብሔር እድል ፈንታ እግዚአብሔር ሰጥቷቸዋል። እግዚአብሔር አልረፈደም፣ ጊዜው ገና ነው ይላል። እኔን አስቀድሙኝ ይላል። ከዚህ ውጭ ሌላ ድምፅ የለም። አሁንም እየተናገርኩ ነው ደጋግሜ። እኔ ልቅደም ይላል። መንፈስ ዓለም ላይ የተቀየረ ነገር አይቻለሁ። መንፈሳዊ ዓለም ላይ የተለወጠ ነገር አይቻለሁ። ግድ የላችሁም ነገስታቶች፣ ወየው በሉ፣ በእግዚአብሔር ፊት ጩሁ፣ ንስሐ ግቡ፣ ራሳችሁን አዋርዱ። ወጥመድ አለ ከፊታችሁ፣ ጥፋት አለ ከፊታችሁ፣ ጭንቅ አለ ከፊታችሁ፣ ዋይታ አለ ከፊታችሁ። ንስሐ ግቡ። ስለ ጠፉ ነፍሳቶች ንስሐ ግቡ። እግዚአብሔር አምላክ ዕድል እንዲሰጣችሁ፣ እንዲራራላችሁ በእግዚአብሔር ፊት ራሳችሁን አዋርዱ። ይህ ባይሆን እግዚአብሔር አምላክ የተነሳ ጊዜ ሰው ከሰው ጋር ቢጣላ ሰው ጣልቃ ገብቶ ሽምግልና ልኮ ይታረቃል። ሰው ከእግዚአብሔር ጋር ቢጣላ ማን ያን ሰው ከእግዚአብሔር ጋር ሊያስታርቅ ይችላል? እግዚአብሔር ከዙፋኑ ተነስቷል። መንፈስ ቅዱስ ጌታ እግዚአብሔር። ስለዚህ በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። ጩሁ፣ ራሳችሁን አዋርዱ፣ ንስሐ ግቡ፣ ከእግዚአብሔር ጋር ኅብረት አድርጉ፣ ከእግዚአብሔር ጋር ተስማሙ። እኔ እየጮህኩኝ ነው። Already ሁለተኛ ወሬ መጥቷል። በእግዚአብሔር ፊት ጾምና ጸሎት ላይ ነው ያለሁት። እየጮህኩ ነው። እግዚአብሔር አምላክ ምድራችንን እንዲያስብ በቅቶናል። ከዚህ በኋላ ለቅሶ ዋይታ መስማት ሰልችቶናል። የዛሬ ወር ከ20 ቀን ነው የነገርኳችሁ። Already የኢትዮጵያ መንግስት ጦርነቱን ድል አድርጓል፣ አሸንፏል፣ ምንም ነገር የለም፣ ሰላም ነው ሲሉ የጌታ መንፈስ ጋሸና ምድር እንድሄድ ጌታ ተናገረኝ። እዛ ሰሜን ወልዲያ፣ ቆቦ፣ ሐላዋ፣ ጥቁር ውሃ ደርሼ ከመጣው በኋላ እዛ ምድር በዘይት ነበር ምድሪቷ ላይ ስጸልይ የነበረው። እዛ ምድር የሰማይ አምላክ እግዚአብሔር አይኖቼን ከፍቶ መንፈስ ቅዱስ ጌታ እግዚአብሔር አንድ ታላቅ ዘንዶ አመለከተኝ። በቀይ ባህር ውስጥ የተኛ ሌዋታን የሚባል ሰባት ራስ ቀንዶች አሉት። አቤት ኢየሱሴ! እነዚህ ሰባት የራስ ቀንዶች ሰባቱ አህጉሮች ናቸው። ሰባቱ ኃያላን የሚባሉ፣ እነዚህ G7 የሚባሉ፣ እነዚህ ታላላቅ ኃያላን የሚባሉ መንፈስ ቅዱስ ጌታ እግዚአብሔር አመለከተኝ። ነገስታቶች ንግስናቸው እንዲጸና ከዚህ ሌዋታን ከሚባለው በቀይ ባህር ውስጥ ከተኛው ዘንዶ ጋር የነፍስ መስዋዕት ሊሰውለት በዘመናቸው ሁሉ እሱ ደግሞ ድል ሊሰጣቸው agreement አድርገዋል፣ covenant አድርገዋል። ከዚህ ነገር እየተነሳ ነው ትውልድ እያለቀ ያለው ብዬ ነግራችኋለሁ። መንፈስ ቅዱስ ጌታ እግዚአብሔር እንደገና ሌላ ጦርነት አያለው ብያለሁ። ነገር ግን ማንም የሰማን የለም። የዛን ጊዜ እያሾፋችሁ ነበር፣ ብዙዎች እየተሳደቡ ነበር፣ ብዙዎች ያላግጡ ነበር። ይኸው በአፋር በወልዲያ በኩል በቆቦ በኩል ከባድ ጦርነት ላይ ነው ያለነው right now በዚህን ሰዓት ማለት ነው። ስለ ወለጋ ነግራችኋለሁ። ቄለም ወለጋ ስም ጠርቼ ቄለም ወለጋ ላይ ማንነት ላይ ያነጣጠረ ምንም የማያውቁ ንጹሐኖች በጦር መሳሪያ ሲጨፈጨፉ አያለሁ ብዬ ትንቢት የተናገርኩት እኔ Prophet ጆሲ ነኝ። የጌታ መንፈስ ሊሆን ያለውን ነገር አስቀድሞ ሲናገር ከእግዚአብሔር ድምፅ ጋር ሰው ተስማምቶ መጮህ አለበት፣ ንስሐ መግባት አለበት እንጂ ሰው እንዴት በእግዚአብሔር ድምፅ ላይ እልከኛ ይሆናል? እንዴት ሰው ልቡን ይዘጋል? እንዴት ሰው በእግዚአብሔር ድምፅ ላይ እንዴት ይጎረምሳል? እግዚአብሔር እየተናገረ ኢየሱስ ክርስቶስ ጌታ ነው። የአባቴ መንፈስ አመልክቶኛል። ተመልከቱ፣ 2022 ገብቷል። ጃፓን፣ ቻይና፣ ሩሲያ፣ ህንድ አገር፣ አውስትራሊያ፣ ስዊድን፣ አሜሪካ መንፈስ ቅዱስ ጌታ እግዚአብሔር በቁጣ ተነስቶባቸዋል። እነዚህ የጠቀስኳቸው ሰባት አገሮች በልዩ ልዩ ቸነፈርና መቅሰፍት ሲመቱ አያለሁ። የመሬት መንሸራተት፣ የተለያየ ቫይረስ ሲመታቸው፣ እግዚአብሔር አምላክ ምስክሬ ነው። ትላልቅ ውሃ መጥቶ ሲከድናቸው መንፈስ ቅዱስ ጌታ እግዚአብሔር plane crash ሲያደርግ፣ የባቡር አደጋ ሲነሳባቸው፣ ታላቅ የእሳት ቃጠሎ ሲነሳባቸው አይቻለሁ። እነሱ የደገሱት ድግስ ወይንም የቆፈሩት ጉድጓድ መልሶ ራሳቸውን ሲውጣቸው ተመልክቻለሁ። የአባቴ መንፈስ እርስ በራሳቸው ሲያዋጋቸው ድብቅ ጦር የሰማይ አምላክ እግዚአብሔር መላእክቶቹን ሰዶ እርስ በራሳቸው በጦር መሳሪያ ሲባሉ አይቻለሁ። እርስ በራሳቸው ሲተላለቁ አይቻለሁ። እነሱ East Africa, the whole Africa የምትባል ምድር ለማጥፋት ያሻቸውን ነገር ለማድረግ በተነሱ ጊዜ እግዚአብሔር ተነስቶባቸዋል። ሁሌ እናገራለሁ። ይህች የተረገመች ምድር አሜሪካ የምትባል አገር እግዚአብሔር አምላክ ያደቃታል። ኢየሱስ ክርስቶስ ጌታ። እግዚአብሔር ከጸባዖት ስለተነሳባት እግዚአብሔር ክፋቷን አይቷል። እግዚአብሔር ተንኮሏን ተመልክቷል። ቁጭ ብላ የምትሰራው ነገር እግዚአብሔር አምላክ አሳይቶኛል። እነግራቸዋለሁ ከዚህ በኋላ ከነ ቢልጌት በስተጀርባ ማን እንዳለ፣ ይሄ ካቶሊኩ Pope ከሱ በስተጀርባ ምን እንዳለ፣ ምን እንደሆነ አጀንዳቸው፣ ፕሮግራማቸው፣ ዓላማቸው ምን እንደሆነ ነግሬያቸዋለሁ። Last ነግሬያቸዋለሁ። ከ4 ዓመት በኋላ በእጃችሁ ላይ ያለ ነገር ሁሉ ወደ ዲጂታል እንዴት እንደሚቀየር፣ እንዴት አድርገው እንደሚሰሩ፣ ዓላማቸው ምን እንደሆነ፣ ግባቸው ምን እንደሆነ ነግሬያቸዋለሁ። ተመልከቱ። ሌላውን ተው፣ SARS፣ ኢቦላ፣ ኮሮና ቫይረስ፣ even HIV ቫይረስን እንኳን ቁጭ ብለው በላቦራቶሪ የተሰራ ዲዛይን አድርገው ምንም የማያውቅ ጥቁር ማህበረሰብን ለመጨረስ የሰሩት በክፋት የተነሱበት ዓላማ ነው። እግዚአብሔር እኮ ሰዎችን ከHIV ቫይረስ እየፈወሰ፣ ከተለያየ ቫይረስ እየፈወሰ፣ ነፃ እያወጣ፣ ቀንበር እየሰበረ፣ ምርኮ እየሰጠን እንጂ እንደነሱ እቅድና አጀንዳ ፕሮግራም ቢሆን ኖሮ አፍሪካ የምትባል ምድር still በሕይወት አትኖርም ነበረ። የሰማይ አምላክ እግዚአብሔር ምስክሬ ነው የምነግራችሁ። እግዚአብሔር አምላክ ከ55 ዓመት በፊት ቢልጌት የሚባል ሰው እንዴት ከመናፍስቱ ዓለም ጋር ኪዳን እንደገባ፣ ለመናፍስቱ ዓለም እንዴት እንደተሰጠ፣ ነፍሱን ለአጋንንቱ ዓለም እንዴት እንደሸጠ የሰማይ አምላክ ከ55 ዓመት በፊት ነው የምነግራችሁ። የጌታ መንፈስ አሳይቶኛል። ለዚህ ነው አንድ የሶፍትዌር መስራች ባለቤት የሆነ ግለሰብ ትላልቅ የፖለቲካ elite ኦች ባሉበት መካከል ሰው ሁሉ microchip መቀበር እንዳለበትና የኮሮና ቫይረስ ክትባት መከተብ እንዳለባቸው በድፍረት በ politician መካከል ሲናገር ማንም ሰው አንተ የፖለቲካ ሰው አይደለም ዝም በል ያለው የለም። ምንድን ነው ሚስጥሩ? Behind የተሰወረ ነገር ስላለ ነው። ነግራችኋለሁ። እግዚአብሔር አምላክ እነሱን ያዋርዳቸዋል። እግዚአብሔር በእነሱ ላይ በቁጣ ተነስቶባቸዋል። እግዚአብሔር አምላክ ምስክሬ፣ በሁለት ተራሮች መካከል የቆመ በጣም ብርቱ ጉልበታም የሆነ፣ በዘመናት ሁሉ መካከል የሸመገለ፣ ፊቱ እንደ ፀሐይ የሚያበራ፣ በቀኝ እጁ ሰይፍ የያዘ፣ ከሁለት ወገን የተሳለ ስለታም ሰይፍ፣ ሰይፉ ለሁለት የተሰነጠቀ፣ ሃሌሉያ! የጽድቅ ሰይፍ ማጋባ ሱብራሃዲያነስ የእግዚአብሔር የቁጣ ሰይፍ አይቻለሁ። በግራ እጆቹ ወንፊት የያዘ እግዚአብሔር አምላክ ከላይ ከቤተ መንግሥት ጀምሮ አጠራለሁ ብሎኛል። ምድሪቷን እግዚአብሔር ያጠራል። East, west, north, south እግዚአብሔር አምላክ ያጠራል። መንፈስ ቅዱስ ጌታ እግዚአብሔር ይችን ምድር ያሳርፋል። ግድ የላቸውም። እግዚአብሔር በማዕበልና በወጀብ ውስጥ መንገድ አለው። በእሳት ውስጥ ባለፍክ ጊዜ እሳቱ አያቃጥልም። ለምን? እግዚአብሔር ካንተ ጋር ስለሆነ፣ መንፈሳዊ ዓለም ላይ የተዘጋጀ ready የሆነ ነገር ስላለ ነው የምነግራችሁ። በጣም የምወደውና የማከብረው ትልቅ የእግዚአብሔር ሰው ነቢይ ቤካ ሱሉልታ ላይ በጣም ትልቅ church አለው። ብዙዎች ነቢያቶች እግዚአብሔር ትንሽ ነገር ወደ እነሱ ሲያመጣ ገጠር ከተማ ለቀው ወደ አዲስ አበባ ከተማ መጥተው church organize ያደርጋል። ይሄ እግዚአብሔር ሰው ግን አዲስ አበባ ከተማ ተቀምጦ giant የሆነ ቅባት ያለበት፣ የሚገርም ፈውስ የሚያልፉበት፣ አጋንንት kingdom ን destroy የሚያደርግ፣ የተቀባ፣ አይኖቹ የተገለጡ፣ በመገለጥ መንፈስ የሚያገለግል የእግዚአብሔር ሰው ነቢይ ቤካ፣ ኢየሱስ ክርስቶስ ጌታ ነው። ሄዶ እዛ ኦሮሚያ ክልል remote area ዋጋ እየከፈለ remote area ላይ church establish አድርጎ ያገለግላል። በጽድቅና በቅድስና በእግዚአብሔር መንፈስ ውስጥ ሆኖ መንፈስ ቅዱስ ጌታ እግዚአብሔር ያሳየውን፣ የእግዚአብሔር መንፈስ የተናገረውን ነገር official ተናግሯል። በቤተ ክርስቲያን በጉባኤ መካከል ታስታውሳላችሁ። የዛሬ 3 ቀን ቪዲዮ ለቅቄለታል። የዛሬ 2 ቀን ለቅቄያል። በከተማ ላይ እልቂት አያለሁ፣ ብዙ ደም ሲፈስ አያለሁ አለ። ባለስልጣን ሲሞት አያለሁ አለ። መንፈስ ቅዱስ ጌታ እግዚአብሔር ሲናገር በተለያዩ ነቢያቶች እኛ ለምንድን ነው ለእግዚአብሔር ነገር የምንዘጋው? እግዚአብሔር ሲናገር ለምንድን ነው ለእግዚአብሔር ድምፅ active የማንሆነው? የእግዚአብሔር ሰው ተናገረ፣ ግን የሰማው ሰው አልነበረም። ሰዎች የእግዚአብሔርን ድምፅ ከመስማት ይልቅ ለዚህ ዓለም system የተከፈትን ነን። አያችሁ፣ ዓለማዊ ነገር ነው የሚያዝናናን። ትኩረታችንን የሚወስደው የዚህ ዓለም system፣ ዳንኪራ፣ ጭፈራው፣ እርክሰቱ፣ አመፁ፣ ውሸቱ፣ ዝሙቱ ነው። እግዚአብሔር ግን ይናገራል። በዘመናት ሁሉ መካከል እግዚአብሔር ልጆች አሉት፣ ነቢያቶች አሉት፣ የተቀቡ አሉ፣ እውነተኛ አገልጋዮች አሉት እግዚአብሔር።
እኛ ግን በእግዚአብሔር ድምፅ ላይ ጎርምሰናል። እግዚአብሔርን ከመስማት ይልቅ በእግዚአብሔር ድምፅ ላይ እኛ ጎርምሰናል። መንፈስ ቅዱስ ጌታ እግዚአብሔር ግን አሁንም እየተናገረ ነው ያለው። ይሄ እግዚአብሔር ነቢይ ይሄን ነበር ያስተላለፈው። ስሙ ይሄን voice፣ ስሙ ይሄን ድምፅ።
በጣም ሶስት አቅጣጫ ላይ እግዚአብሔር ያሳየኛል።
ነቢይ ቤካ እግዚአብሔር ይባርከው።
ከባድ ደም መፋሰስ ከተማይቱ ላይ
ከባድ ደም መፋሰስ ከተማይቱ ላይ ያለዋል። እንዲህ ሆነን የምናገለግላችሁ ለእናንተ ጥቅም ነው።
ከባድ በመንግስት ላይ ትልልቅ ችግሮች ሲመጡ ያለ
በመንግስት ላይ ትላልቅ ችግሮች ሲመጡ ያለው አለ።
እጃችሁ ሎቲጋስ ሶፓጋስ ሳማንታኒያ ቦራ የሚገርም ነው። ያልተጠበቀ ትልቅ ሰው ሲሞት ያለ
ያልተጠበቀ ትልቅ ሰው ሲሞት ያለው አለ። እስከ መቼ ነው በእግዚአብሔር ድምፅ ላይ የምናምፀው?
በስልጣን ደረጃ ላይ ያለ ሮፓቪና ሶኮቦታ ጌታ ሆይ እጃችሁን ከፍ አድርጉ። አባው Araarri biyya keenyaaf haa ta'u.
Araarri biyya keenyaaf haa ta'u. Maqaa Gooftaa Yesuusiin.
Abbaa koo namni hin dhumin.
አሜን።
Dhiigni ammas hin dhangala'in.
አሜን።
Waan hojjettu ati hojjedhu.
አሜን።
Waan hojjedhu atumti fixi hojjedhu.
አሜን።
እንጸልይ። ግራሴዲያ ካባይ
ሐማስ ኬሌቬቶ ሶብራዲያኮ ሳካፓያ።
ቦታ ትንቢት ስናገር ብዙዎቻችሁ ሰምታችሁ ሊሆን ይችላል። በጣም በአንድ ጊዜ ብዙ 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 ሰዎችን የሚገል አባ የምሕረት እጅ የምሕረት እጅ የምሕረት እጅ የምሕረት እጅ የምህረት እጅ በኢየሱስ ደም ምልክት አደረግኩኝ።
አሜን። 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 አሜን።
ህዝብ ላይ ምልክት አደረግኩ።
አሜን።
ሰዎች እንዳይሻገሩ የወጣ አውሬ ይወጋ።
አሜን። ይወጋ in Jesus name።
ይፈስ የወጣ አውሬ ይወጋ።
አሜን። ይወጋ።
ነፍስ አጥፊ አውሬ ይወጋ።
አሜን። ይወጋ።
ጠረፍ ላቲዲያ ሶባ ካታ
ማጋባ ሶብራሃዲያኖስ።
አድብቶ የሚሰራ ድንገት ሊገል የወጣ ሰዎችን በለቅሶ ሊመታ ያለ Wow ሊመታ ያለ
ስሙ በደንብ መልእክቱን። ባይ ከባስኮ ቶኮፖያ ፓኖይ ካላባርቲል ከባሶ ፕራዲያኖስ።
ሊያስለቅስ ያለ መንፈስ በኢየሱስ ስም ይመታ።
አሜን። ይመታ።
በኢየሱስ ስም ይመታ።
አሜን። ይመታ። እስማማለሁ ከእግዚአብሔር ነቢይ ጋር። ተመልከቱ፣ ይሄንን መልእክት የተናገረው እግዚአብሔር ሰው ነቢይ ቤካ ነው። መንፈሴ ግን ስለመሰከረልኝ ቪዲዮን ወስጄ ከሱ ቻናል ላይ ነው የወሰድኩትኝ። Even እንኳን አላስፈቀድኩትም። እኔ page ላይ ለቀኩትኝ። ብዙ ሰዎች በእግዚአብሔር ድምፅ ላይ ያመፅን ነው። ምንድን ነው የሆነው? እስቲ ትላንትና እንኳን ምንድን ነው happen ያደረገው? እግዚአብሔር ሲናገር እስከ መቼ ነው በእግዚአብሔር ድምፅ ላይ የምናምፀው? እስከ መቼ ድረስ ነው? ዋሃታ ካባሶ ብራቲ ካባሹ ባባባባባያ ሌኬቴ ሶብራቲ ካባርዶኖሞ ሶብራቲያኖስ።
Comment ላይ ያላችሁን ሀሳብ አስተያየት እንድትሰጡ በዚሁ አጋጣሚ በትህትና ጋብዛለሁ። ወደ ዝርዝር መረጃዎቹ አለፍኩኝ። እስከ ፍጻሜው ድረስ አብራችን ቆዩ። በቅድሚያም ዛሬም አማራው ሞት ተስማምቶታል። በወለጋ የተጀመረው እርድም፣ በመተከል የተጀመረው ሰው መጨፍጨፍ አሁን ወደ መሀል ሀገር፣ ወደ ኢትዮጵያ መሀል ሀገር አዲስ አበባ እየተጠጋም ይመስላል። ይህ ብቻ እንዳይመስላችሁም በወለጋ የተጀመረው ወሎዬን የማጥፋት ሂደትም፣ በመተከል የተጀመረው ጎጃምን የመጨፍጨፍ ሂደትም አሁን ወደ ክልሉ እየተጠጋ ነው ሲሉ የመረጃ ምንጮች ይገልጻሉ። ታዲያ
አትደውሉ፣ እስቲ ትንሽ ታገሱ በጌታ ፍቅር።
እስከ ዛሬ በዳርና እንዲሁም ደግሞ በጠረፋማ አካባቢዎች በጫካና በየገጠሩ የምንሰማው የለቅሶና የዋይታ ድምፅም መሀል ከተማ ላይ ብቅ ብሏል። ከአዲስ አበባ በቅርብ ርቀት ላይ ጎሐጽዮን ከተማ።
ጎሐጽዮን ከተማ።
አደባባይ በከተማ ውስጥ እልፍ ወጣቶች ተጨፈጨፉ። በኦሮሚያ ክልል ጎሐጽዮን ከተማ የሚኖሩ በቁጥር 30 የሚሆኑ አማራዎችና የኦርቶዶክስ እምነት ተከታይ የሆኑ የሰላሌ ሸዋ ኦሮሞዎች በኦነግ ሸኔ ትናንት ማምሻውን ታርደው መገኘታቸውን የታወቀው።
ታርደው ነው የተገኙ። ስሙ።
ከመታረዳቸው በፊት መንግስት የግል መሳሪያ ያላቸውን በሙሉ እንደነጠቃቸውም ይነገራል። በመቀጠልም በከተማ አስተዳደሩ አማካኝነት ሰሞኑን በየታራጆቹ ቤቶች በራፍ ላይ የቀለም ምልክት ሲቀባ እንደነበርም ታውቋል። ከዚያም ትናንት ምሽት ታጣቂዎቹ ቀደም ሲል መንግስት የተለየ ቀለም በቀባባቸው አማራዎች ቤት በመዞር ሁሉንም በመውሰድ ሁሉንም እንዳረዷቸው ነው ለማወቅ የተቻለው። ኦነግ ሸኔ ጥቃቱን ከመፈጸሙ በፊት መንግስት አማራዎችን ለይቶ ቤታቸው ላይ ምልክት በማድረግ እገዛ እንዳደረገ የመረጃ ምንጮች ገልጸዋል። ቀን ቀን ፖሊስ ጣቢያ ቁጭ ብሎ ፀሐይ ሲሞቅ የሚውለው ኦነግ ተብዬው ቡድን ምሽት መጥቶ ደግሞ ንጹሐንን ከማረዱ በፊት በቅድሚያ የኦሮሚያ ፖሊስ፣ ከተማ አስተዳደሩ ኃላፊዎች፣ የልዩ ኃይል አባላት እንዲሁም የጸጥታ ክፍሉን ቦታቸውን ለቀው እንዲወጡ እንደተደረገም የመረጃ ምንጮች ገልጸዋል።
በደንብ ስሙኝ። Already እኔ አሁን ዜና ልነግራችሁ አይደለም የመጣሁትኝ። ነገር ግን እስቲ ከኔ ጋር የምታስታውሱ ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንኳን በዚህ በእኛ ቻናል ላይ በተደጋጋሚ ትንቢት ያመጣ አገልጋይ ማን ነው? ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደው ቅዱሳን እናንተ ፍርዱን እንድትፈርዱ በጌታ ፍቅር ጠይቃችኋለሁ። ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኦርቶዶክሳውያን የድንግል ማርያም ልጅ ክርስቶስ ኢየሱስ በእናንተ ዘንድ አለ አማኑኤል ብላችሁ የምትጠሩት እግዚአብሔር እሱ ይሰማችኋል። በእግዚአብሔር ፊት ጾም ጸሎት ያዙ፣ ጸልዩ ብዬ መልእክት ስንት ጊዜ ነው ያመጣሁት? ለኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የማየው? አንድ ቀንድ መውጊያ ያለው አውሬ ኦርቶዶክስን ለሁለት ሲከፍላት አያለው አላልኩም? እስኪ ፍረዱ፣ ለእናንተ ፍርዱ ልተውላችሁ። Already ማስረጃ እኛ ቪዲዮ ስላለን ማለት ነው። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ጊዜ ነው message ያመጣሁት? ሊከፋፍላችሁ የወጣ spirit አያለው። እኔ ፕሮቴስታንት ነኝ፣ የፕሮቴስታንት እምነት ተከታይ ነኝ፣ ክርስቶስ ተከታይ ነኝ፣ የክርስቶስ አገልጋይ ነኝ። እኔ ነቢይ ዮሴፍ እባላለሁ። ነገር ግን እግዚአብሔር አምላክ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተደጋጋሚ message አላመጣሁም? እስቲ ፍረዱ እናንተ። አንድ ቀንድ ያለው መውጊያ አያለው። እንግዲህ ተመልከቱ፣ ከ4 ወር በፊት፣ ከ2 ወር በፊት ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ደጋግሜ መልእክት አምጥቻለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት ስትከፈል ነው የማየው። በእግዚአብሔር ፊት ጩሁ፣ ጸልዩ። ሊከፋፍላችሁ የወጣ spirit ያለው እግዚአብሔር አምላክ ይናገረኛል። አንድ አሁን ሰው የማይገባው ነገር message ስንናገር፣ መልእክቱን ስናመጣ ከዚህ መልእክት በስተጀርባ ያለው የመናፍስቱ ዓለም አጀንዳና ፕሮግራም ምን እንደሆነ እየገለጥን ነው እኛ። ሰዎች እስከ መቼ ድረስ ነው አዚም ድንዛዜ የሚሆንባችሁ? ሰዎች ለምንድን ነው የማይገባችሁ መንፈሳዊ ነገር፣ spiritual ን ነገር ለምንድን ነው በአምስቱ የስሜት ሕዋሳቶቻችሁ sense ለማድረግ የምትታገሉት? ስለ ጦርነቱ፣ ስለ ውጊያ፣ ስለ መሞት፣ ስለ እልቂት ስንናገር behind ተሰውሮ የሚሰራ አንድ ስውር እጅ አለ። የመናፍስቱ ዓለም አጀንዳ አለ፣ ፕሮግራም አለ። በዚህም በዛም የመናፍስቱ ዓለም እያተረፈ ነው ያለው። ይሄንን የመናፍስቱን ዓለም የተሰወረውን የተደበቀውን ይሄንን የክፉ እጅ እንምታ። የዛን ጊዜ እግዚአብሔር አምላክ በምድራችን ላይ የሰላምን መንፈስ ያመጣል። የአንድነትን spirit ያመጣል። በማንም ሰው መሞት እኛ ደስ አንሰኝም። በኢትዮጵያውያንም በሌላ አገር ዜጎችም በማንም ሰው የእግዚአብሔር መልክ ነው። ሰው ክቡር ነው። በወንድሞች መካከል ጦርነትን እያወጀ፣ በወንድሞች መካከል እልከኝነትን እየፈጠረ እርስ በራሳችን እንድንባላ የሚያደርገን spirit ነው። ተመልከቱ፣ እኛ ኢትዮጵያውያን ውበታችን ልዩነታችን፣ ጉራማይሌ ማንነታችን ነው ውበታችን። ደቡቡ ከአማራው፣ አማራው ከትግሬ፣ ትግሬው ከኦሮሞ፣ ኦሮሞ ከሀዲያ፣ ጋምቤላ፣ ቤኒሻንጉል፣ ይሄ ሁሉ ህዝብ አንድ ቢሆን፣ ሆ ብሎ በፍቅር ቢነሳ፣ እጅ ለእጅ ቢያያዝ ኢትዮጵያ እግዚአብሔር ወዳየላት ክብር በምን ያህል ፍጥነት እንደምትገሰግስ ተመልከቱ። እግዚአብሔር ወዳዘጋጀላት ከፍታ፣ እግዚአብሔር ወዳየላት blessing፣ እግዚአብሔር ወዳየላት፣ እግዚአብሔር ወደ ተመለከተላት ሰላምና ረፍት እንዴት በፍጥነት እንደምትገባ አያችሁ። አንድነታችን፣ ይሄ ፍቅራችን፣ ህብረታችን ሊያመጣ የሚችለውን ትልቅ spiritual ንቅናቄ፣ spiritual revival አጋንንቱ ዓለም ስላየ በእኛ መካከል ጸብን በመዝራት ይኸውላችሁ መጽሐፍ ቅዱስ ኢሳይያስ ላይ ኤፍሬም ምናሴን፣ ምናሴ ኤፍሬምን በላ ይልና ሁለቱም ተባብረው ይሁዳን በሉት ይላል። አያችሁ፣ እኛ ስንከፋፈል ኦሮሞ በአማራ፣ አማራው ኦሮሞ ሲጠላ፣ አማራው በትግሬ ላይ፣ ትግሬው በአማራው ላይ ሲነሳ ወንድም ወንድሙን እየወጋ ነው። ወንድም የወንድሙን ደም እየጠጣ ነው። ወንድም በወንድሙ ሞት ሐሴት እያደረገ ነው። ማን ነው በማን ሬሳ ላይ ነው ቆሞ የሚሸልለው የሚፎክረው? ማን ማንን ገሎ ነው ሐሴት የሚያደርገው? ለዚህ ነው ከዚህ በፊትም ማንም አሸናፊ ማንም ተሸናፊ የለም። ማንም ድል ነሺ ማንም ድል ተነሺ የለም። በወንድሞች መካከል እልቂት እየሆነ ነው። ስለዚህ በዚህ ሁሉ ትርፋማ የሆነው የሉሲፈር kingdom ነው፣ የአጋንንቱ መንግስት ነው። ነገስታቶች ማወቅ አለባቸው ይሄንን። ባለስልጣኖች ይሄንን ማወቅ አለባቸው። ትላልቅ የጦር ጀነራሎች ይሄንን ማወቅ አለባቸው። አይኖቻቸው ሊበራ ያስፈልጋል። ከጦርነት ይልቅ አሁን የሚያስፈልገን አንድነት ነው፣ ህብረት፣ መተሳሰብ፣ መፋቀር፣ እጅ ለእጅ መያያዝ። ብንያያዝ አንድ ብንሆን እንዴት ጉልበታም እንደምንሆን የትኛውም የዓለም ክፍል እኛን ቀና ብሎ መመልከት እስከማይችል ድረስ በምድር ላይ ተጽዕኖ መፍጠር እንችል ነበር። በአንድነት፣ በህብረት፣ በፍቅር እጅ ለእጅ በመያያዝ እግዚአብሔር ወዳየልን ክብርና ከፍታ መገስገስ ይቻል ነበር። ነገር ግን በእኛ መካከል ጸብን እየሰራ አጋንንት፣ በወንድሞች መካከል ክፉ ዘርን እየሰራ ሰይጣን እርስ በራሳችን እንድንባላ አድርጎናል። እስከ መቼ ነው ማንነቃው በሰይጣን መንግስት አሰራር ላይ? ሐሳቡን አንስቶም አለ ጳውሎስ፣ በተቃወማችሁት ጊዜ እርሱ ከእናንተ ይሸሻል አለ። በተቃወምከው ጊዜ ቀንበሩ ካንተ ላይ ይሰበራል አለ። በጌታ በኢየሱስ ስም አባቴ መንፈስ ቅዱስ አለቃዬ፣ ጌታዬ፣ ንጉሴ በጌታ በኢየሱስ ስም እጸልያለሁ። የጂኒ መሰዊያ የተሰነጠቀ ይሁን። ደም መጣጭ መንፈስ የታረደ ይሁን። በወንድሞች መካከል ጸብን የሚሰራ የሚያገዳድል ደም የሚያፋስስ በጌታ በኢየሱስ ስም የታረደ ይሁን። አሁን የቁጣ ብትር በመናፍስቱ ዓለም kingdom ላይ ይዘርጋ፣ ይዘርጋ፣ ይዘርጋ። እሳት ወርዶ ይብላቸው። እሳት ይብላቸው። እሳት ይብላቸው። እሳት ይብላቸው በጌታ በኢየሱስ ስም። መንፈስ ቅዱስ ጌታ እግዚአብሔር ሆይ የትኛውም ድብቅ ወጥመድ የተበጣጠሰ ይሁን። ኔትወርካቸው ይበጣጠስ፣ አጀንዳቸው ይፍረስ፣ ምሽጋቸው ይፍረስ፣ እቅዳቸው ይፍረስ፣ ፕሮግራማቸው ይፍረስ። በኢየሱስ ስም እሳት ይብላቸው። በኢየሱስ ስም እሳት ይብላቸው። እሳት ይብላቸው። እሳት ይብላቸው። አባቴና አምላኬ እግዚአብሔር ሆይ አንተ ጣልቃ ግባ። በምድሪቷ ላይ ማስፈራራትን ልቀቅ ጌታ ሆይ። በናዝሬቱ ጌታ በኢየሱስ ስም ድብቅ መላእክቶች በኢየሱስ ስም ይታሰሱ። የመናፍስቱ ዓለም kingdom በኢየሱስ ስም የተገለባበጠ ይሁን። የሉሲፈር መንግሥት የፈረሰ ይሁን። አጀንዳቸው፣ ምክራቸው፣ እቅዳቸው ይፍረስ። In the name of Jesus ይፍረስ በኢየሱስ ስም። ይህን ህዝብ ለሚመሩ ነገስታቶች ጌታ ሆይ ማስተዋልና ጥበብን ስጣቸው። ንፋስን እንደሚጎስም ሰው ዝም ብለው በከንቱ ነገር እንዳይደክሙ ጌታ ሆይ የትውልዱን ልብ አሳልፈህ እንድትሰጣቸው፣ ነገስታቶችን በጥበብና በማስተዋል እንድትሞላቸው፣ መሪዎች እግዚአብሔር በመካከላቸው ያለ ልዩነት ወደ አንድነት እንዲመጣ እግዚአብሔር ሆይ በእነሱ ምክንያት ምንም የማያውቅ ህዝብ ለሞት፣ ለውርደት፣ ለስደት፣ ለረሃብ፣ ለችግር፣ ለቸነፈር ተላልፎ እንዳይሰጥ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ቤተ መንግሥት ላይ አንተ ጣልቃ ግባ። በኢየሱስ ስም ባለሥልጣኖችን ልባቸውን መልስ። የእልከኝነት ልባቸው በኢየሱስ ስም ከነሱ ይውጣ፣ ይውጣ፣ በኢየሱስ ስም ይውጣ፣ በኢየሱስ ስም ይውጣ፣ በኢየሱስ ስም። የሥጋ ልብ ይሰጣቸው፣ የሚያስተውል ልብ ይሰጣቸው፣ ፈሪሃ እግዚአብሔር ይሰጣቸው። ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም ቃል አውጥቻለሁ። በጌታ በኢየሱስ ስም ቃል አውጥቻለሁ። የሰላም መንፈስ በምድራችን ላይ ይፍሰስ። የአንድነት መንፈስ፣ የፍቅር መንፈስ፣ አንተ ብስ አንቺ ብስ የምንባባልበት ያ እግዚአብሔር ሆይ በቀደሙ በአባቶቻችን ዘመን የነበረ ያ የፍቅር መንፈስ፣ የአንድነት መንፈስ፣ የህብረት መንፈስ እግዚአብሔር ሆይ በምድራችን ላይ ይፍሰስ። አባት ሆይ እለምንሃለሁ። ጌታ ሆይ ምንድን ነው በመካከላችን የገባው? አባ በጌታ በጌታ በኢየሱስ ስም አሜከላና እሾኩ ይነቀል። ክፉ ዘር በኢየሱስ ስም ይነቀል። አባ መንፈስ ቅዱስ እለምንሃለሁ የኔ ጌታ፣ አለቃዬ፣ ንጉሴ፣ የኔ አባት። ጨለማ ከምድራችን ይነሳ። ደም መጣጭ መንፈስ፣ የነፍስ መስዋዕትን የለመደ አውሬ በናዝሬቱ ጌታ በኢየሱስ ስም የተሰበረ ይሁን። እቅዱ ይፍረስ፣ አጀንዳው ይፍረስ፣ ምክሩ ይፍረስ፣ ሐሳቡ ይፍረስ፣ ፕሮግራሙ ይፍረስ፣ ይፍረስ፣ በኢየሱስ ስም ይፍረስ። ከባድ ጨለማ አየሁ። አደገኛ አውሎ ንፋስ አለ። በዝናቡ መካከል ውሽንፍር ነው። ሚነጋ ይመስላል፣ ግን እየነጋ አይደለም። ጨለማው ብርቱ ነው። የቤት ጣራዎች እየተነቀሉ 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 ሲወድቁ አየሁ። ይህ የሰው ሕይወት ነው አለኝ የአባቴ መንፈስ። እግዚአብሔር አምላክ ከዙፋን ተነስቻለሁ አለኝ። ምድሪቷን አንድ ጊዜ አጠራለሁ አለኝ። እግዚአብሔር አምላክ በጽድቅ ወጥቻለሁ አለኝ። የምነቅለውን እነቅላለሁ፣ ምተክለውን እተክላለሁ፣ ማፈርሰውን አፈርሳለሁ፣ መገነባውን እገነባለሁ፣ ማነሳውን አነሳለሁ፣ ማስቀምጠውን አስቀምጣለሁ፣ ምሽረውን እሽራለሁ አለኝ እግዚአብሔር። ቤተ መንግሥት አካባቢ አዲስ ዜና ትሰማላችሁ። ከባባድ የሆነ ስልጣን ለውጥ አያለሁ። አደገኛ የስልጣን ለውጦች አያለሁ። የስልጣን ለውጦች፣ የስልጣን ለውጥ፣ የስልጣን ለውጥ ታች ከካቢኔ ጀምሮ፣ ከታች ጀምሮ ምክር ቤት ውስጥ እግዚአብሔር አምላክ ሲንቀሳቀስ አያለሁ። ብዙ የስልጣን ለውጦች ሽግግር አያለሁ። በጦር መሳሪያ፣ በዚህ በመከላከያ፣ በፌዴራል ፖሊስ፣ በአዲስ አበባ ፖሊስ ውስጥ ከባድ የሆነ ስልጣን ሽግግር፣ በትላልቅ level ላይ ያሉ ስልጣን ሽግግር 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 አያለሁ። መንፈስ ቅዱስ ጌታ እግዚአብሔር ይናገረኛል። አባቴ አሁንም እኔን አስቀድሙ ይላል። እኔ ከፊት ልቅደም፣ እኔ ልቅደም፣ እኔ ልቅደም፣ እኔ ልቅደም። የአባቴ መንፈስ እየደጋገመ እየተናገረ ነው። አይ ብትሉ፣ ልባችሁን እልከኛ ብታደርጉ እግዚአብሔር አምላክ ልትሸከሙ የማትችሉት የመከራ ጽዋ በእናንተ ላይ ይመጣል ይላል የአባቴ መንፈስ። እንዳታዝኑ ይላል እግዚአብሔር። ገና አልረፈደም፣ አሁንም እድል ሰጥቻችኋለሁ ይላል። የአስጨናቂውን ዘንግ እንድሰብር እግዚአብሔር እድል ፈንታ ስጡኝ ይላል። በራሳችሁ ጥበብና ማስተዋል ላይ አትደገፉ፣ እኔ ልቅደም ይላል የአባቴ መንፈስ። የዛን ጊዜ ነገሮች መልካም ይሆናል። ምናልባት ይህን ትንቢት ስናገር ለአራተኛ ጊዜ ነው። አንድ አይነት ድምፅ ለአራት ጊዜ፣ ለአራት ጊዜ። Already ሰው ስላልሰማ ጌታ እየደጋገመ እየተናገረ ነው። የአባቴ መንፈስ እያወራችሁ ነው። አልረፈደም፣ ጊዜው ገና ነው። ከእግዚአብሔር ጋር ኅብረት አድርጉ። እግዚአብሔር በምድራችን ሊሆን ያለ ነገር እየተናገረ ነው። እግዚአብሔር አምላክ እያወራን ነው። በጌታ በኢየሱስ ስም በደም ትሸፈን ምድራችን። ሰሜኑ በደም፣ ምስራቁ በደም፣ ምዕራቡ፣ ደቡቡ በደም ይሸፈን። በከበረው በክርስቶስ ኢየሱስ ደም ይሸፈን። አውሬዎች ይታሰሩ፣ ኃይላት ስልጣናት ይታሰሩ፣ ደም መጣጮች ይታሰሩ፣ ነፍሰ ገዳዮች ይታሰሩ። ኢየሱስ ጌታ ነው። ብዙ ጊዜ የሚሆን ነገር ነግሬያችኋለሁ። ስለ ድሬዳዋ ነግሬያችኋለሁ። እናንተ የጦር ጀኔራሎች ከሰሜን ላይ ናችሁን አንስታችሁ ምስራቁ ላይ አድርጉ ብያለሁ። ምስራቅ ላይ እንደዚህ አያለሁ ብዬ የጦር መሳሪያ ሲያዝ ወዲያው አይታችኋል። እግዚአብሔር ጣልቃ ገብቶ እንዴት እንደተያዙ። እግዚአብሔር እየተናገረ ነው። አሁንም እየነገርኳችሁ ነው። እነዚህ የተረገሙ Westerners፣ እነዚህ የተረገሙ ምዕራባውያን እግዚአብሔር እንዴት እንደሚቀጣቸው አሳያቸው። እኔ በቀደም ነግራቸዋለሁ። ሌላ ቫይረስ አየው። ልክ እንደ HIV ቫይረስ፣ ልክ እንደ HIV ቫይረስ ሌላ አዲስ ዝርያ ያለው ከባድ የሆነ ገዳይ ቫይረስ አየው። አልነገርኳችሁም? በቀደም የዛሬ ወር ቫይረስ ነው ማየው፣ አደገኛ ቫይረስ። መንፈስ ቅዱስ ጌታ እግዚአብሔር ሲናገር በእግዚአብሔር ድምፅ ላይ እልከኛ አትሁኑ። መንፈሳዊ ዓለም ተከፍቶ እኔ መንፈስ ዓለም ላይ የማየውን ነገር ነው ወደ እናንተ የማመጣው። የጌታ መንፈስ ለዚህ ነው ጆሮ ያለው ትውልድ ይስማ በልና ነገር የሚሰማ ቢኖር ነግራችኋለሁ። እግዚአብሔር በምክንያት ያስመልጣል። ያን ቤተሰብ እግዚአብሔር በምክንያት ያስመልጣል። ከማዕበሉ፣ ከወጀቡ፣ ከጥፋት፣ ከርክሰት፣ ከአመፅ፣ ከበሽታ እግዚአብሔር ሊመጣ ካለ ሞት እግዚአብሔር በምክንያት ያስመልጣቸዋል። ኢየሱስ ጌታ ነው። የሚሰሙ ሰዎች፣ ከእግዚአብሔር ጋር ህብረት የሚያደርጉ፣ ከእግዚአብሔር ጋር የሚስማሙ ሰዎች እግዚአብሔር በምክንያት ያስመልጣል። እንዲህ እንዲህ ጉሮሯችን እስኪደርቅ የምንጮኸው የሆነ ትውልድ እንዲሰማ ነው። የሆነ ትውልድ እንዲነቃ ነው። ኢየሱስ ክርስቶስ ጌታ ነው። ተናግሬያለሁ። Every month ምናልባት በወር አራት አምስት ጊዜ አገራዊ prophecy ያመጣሉ። በወር በትንሹ ስለ ኢትዮጵያ ስናገር አይታችኋል። Even እንኳን የዛሬ ወር ከምናምን፣ ወር ከ20 ቀን ሆኖናል። 2 ወር ባልሞላ ጊዜ ውስጥ ከባድ ጦርነት አያለሁ ብያችኋለሁ። ከባድ ጦርነት ነው ማየው። እንደገና ሰሜን ውስጥ ጦርነት አያለሁ። የትግራይ ወጣት ቆም በልና አስብ። በእናንተ ሞት ማንም የሚደሰት የለም ብያለሁ። ለኢትዮጵያ መንግስትም መልእክት አስተላልፌያለሁ። ሌላ ጦርነት ነው ማየው። ቆም በሉና አስቡ፣ ተስማሙ፣ ህብረት አድርጉ።
አንድነት ፍቅር ነው የሚሻለው፣ መስማማት ነው የሚሻለው። በጦርነት ማንም ሰው አያተርፍም። በዚህ ጦርነት የስንቱ ቤት ፈረሰ። በዚህ ጦርነት ስንት እናቶች ያለ ጧሪ ልጆቻቸውን ቀብረው እያለቀሱ እንባቸውን እያፈሰሱ ነው። በዚህ ጦርነት ስንት ወጣት አለቀ። አገር ሊገነባ የሚችል፣ ትላልቅ company ከፍቶ፣ ትላልቅ ኢንዱስትሪ አቋቁሞ አገርን ሊገነባ የሚችል፣ bright mind ያለው፣ መስራት የሚችል ጉልበታም ወጣት ያለ ዕድሜው የጦር መሳሪያ ተሸክሞ ስንት ወጣት አለቀ። ይሄ ወጣት ወደ ስራ ቢገባ አገር እንደ አገር የት ደረጃ በደረሰች ነበረ። አያችሁ፣ ሰይጣን የደገሰልን ድግስ አለ፣ ስውር ወጥመድ አለ። ምዕራባውያን እየሰሩ ነው 24 ሰዓት። እግዚአብሔር ከቢልጌት በስተጀርባ ይሄ የካቶሊኩ Pope፣ ይሄ የሰይጣን ቁራጭ አጋንንት የሚጋልበው ሰውዬ የሉሲፈር kingdom ን የሚያገለግል ሰው ነው። ነግራችኋል። ከ55 ዓመት በፊት የጌታ መንፈስ ወደ ኋላ ወስዶኝ ቢልጌት የዛሬ 55 ነው ከመናፍስቱ ዓለም ጋር ቃል ኪዳን የገባው። አሁን ነግራችኋለሁ። በ4 ዓመት ውስጥ የሚሆነው ነገር ነው የምነግራችሁ። 4 ዓመት ብያችኋለሁ። እኔ እግዚአብሔር ነብይ አይደለሁም። ይሄ ካልሆነ ምናልባት አውሮፓ፣ አሜሪካ፣ ካናዳ፣ አውስትራሊያ ያላችሁ ሰዎች ለምትወልዷቸው ልጆች እናንተ በነበራችሁበት ዘመን የነበረውን የአኗኗር ዘዬ እንዲያውቁ ከፈለጋችሁ ዛሬ በእጃችሁ ላይ ያለውን የብር ኖታ ሰውራችሁ አስቀምጡት። ምክንያቱም ከ4 ዓመት በኋላ ይሄ በእጃችሁ ላይ ያለ ዶላር፣ ዩሮ፣ ፓውንድ የምትሉት ነገር በጠቅላላ ከምድረ ገጽ እንደሚጠፋ እርግጠኛ ሆኜ ነው የምነግራችሁ። ታሪክ ሆኖ እንደሚቀር እርግጠኛ ሆኜ ነው የምነግራችሁ። ሁሉ ነገር ዲጂታል ስለሚሆን ለወለዳችኋቸው ልጆቻችሁ የምታሳዩት ነገር ከፈለጋችሁ ዛሬ አስቀምጡ። ይሄ እግዚአብሔር ነቢይ እንዲህ ብሎ ነበር ትላላችሁ። እኔ እግዚአብሔር ነቢይ አይደለም። ሁሉ ነገር ዲጂታል ሲሆን አይቻለሁ። ሁሉ ነገር shift ሲያደርግ ተመልክቻለሁ። ከዛ በኋላ ለአውሬው system፣ ለመናፍስቱ ዓለም kingdom እኛን ሊያስገዙ፣ ባሪያ ሊያደርጉን ብዙ ኤርትራውያንና ኢትዮጵያውያን ብዙ ከምዕራባውያን ዓለም ላይ፣ ከአሜሪካ፣ አውስትራሊያ፣ ካናዳ፣ ከአውሮፓ፣ ከተለያየ ምድር ተሰደው ወደ ኢትዮጵያ ምድር ሲገቡ የዛሬ 7 ዓመት ነው ያየሁትኝ። እዚህ ምድረ በዳ እዚህ ሳር ላይ ቆሜ የዛሬ 7 ዓመት prophecy ነግሬያቸዋለሁ። አሁን ግን ጊዜው ደረሰ። 4 ዓመት ነው የቀረው አለኝ ጌታ ኢየሱስ። ከ4 ዓመት በኋላ እናንተ በእጃችሁ ላይ ያለ የብር ኖት ታሪክ ሆኖ እስኪቀር ድረስ ሁሉ ነገር ወደ digital shift ያደርጋል። የጤና system ኣችሁ፣ ፓስፖርታችሁ፣ መንጃ ፈቃዳችሁ፣ እናንተ እያንዳንዱ document ኣችሁ፣ ትምህርት clearance፣ every ነገር ዲጂታል ነው የሚሆነው። እያንዳንዱ ነገራችሁ computerized ነው የሚሆነው። ይሄንን ካደረገው በኋላ ያ የአውሬውን ቁጥር፣ ለዚህ እኮ ነው ራእይ ምዕራፍ 13 ላይ ቁጥሩም የሰው ቁጥር ነው ይላል። አይምሮ ያለው ይሄን ቁጥር ያስተውል ነው የሚለው። አይምሮ ያለው ቁጥሩም የሰው ቁጥር ነው ይላል። ይሄንን እየሰሩ ካሉ የመጀመሪያው ግንባር ቀደም አንዱ ቢል ጌትስ የሚባለው የዓለማችን ቁጥር አንድ ባለ ሀብቱ ሰውዬ ነው። ይሄ ሰውዬ የሶፍትዌር ምናምን ምናምን መስራች እንጂ ይሄ ሰውዬ የፖለቲካ ሰው አይደለም። ዛሬ ግን ዓለማችን ትላልቅ ነገስታቶች የሚያደምጡት የሚሰሙበት ምክንያቱ ምንድን ነው? Behind የመናፍስቱን ዓለም kingdom እየሰራ ስለሆነ፣ አብረው ከእሱ ጋር ሰራተኛ ሆነው ስለሚሰሩ፣ kingdom ኡ አንድ ስለሆነ፣ እሱም የሉሲፈር kingdom ስለሆነ በሐሳብ ይስማማሉ፣ ህብረት ያደርጋሉ። Depopulation ላይ ነው የሚሰሩት። የህዝብ ቁጥር ቀነሳ። እንደኔ አይነቱ ድሃ ምስኪን ማህበረሰብማ ምን ዋጋ አለው? ምንም involve የማያደርግ፣ እነሱ ለሚያደርጉት እያንዳንዱ የመኖር ህይወታቸው ላይ ምንም involve የማያደርግ የድሃው ማህበረሰብ በተለያየ ቫይረስ መጨረስ ነው አጀንዳቸው፣ ፕሮግራማቸው፣ ዓላማቸው ይሄ ነው። ከዚህ ውጭ ሌላ ምንም እቅድና ፕላን የላቸውም። እግዚአብሔር ክፋታቸውን ተመልክቶ እነሱ በቆፈሩት ጉድጓድ ውስጥ እግዚአብሔር ያስገባቸዋል። ምድር ትቆጣቸዋለች። ተፈጥሮ በእነሱ ላይ against ትሆናለች። Nature ነው የምነግራችሁ። ተፈጥሮ against ትሆና እነሱን attack ታደርጋቸዋለች። እመኑኝ፣ እኔ እግዚአብሔር ነብይ አይደለሁም። ይሄ ካልሆነ 2022 ላይ እግዚአብሔር አምላክ በቫይረስ ይመታቸዋል። አንድ በቸነፈር ይመታቸዋል። በተለያየ ቸነፈር፣ የመሬት መንሸራተት፣ እሳት ቃጠሎ። እንግዲህ ሳምንት አልሞላውም አይደል? አሜሪካ ላይ የእሳት ቃጠሎ ተነስቶ ነበር፣ ከባድ ቃጠሎ። ይህንን prophecy እኔ ነግሬያቸዋለሁ ከወር በፊት። ሰባት አገር የጌታ መንፈስ አሳይቶኛል። በህንድ ሀገር ላይ የአንበጣ ቸነፈር ሲመጣ አይቻለሁ። አውስትራሊያ፣ ሩሲያ ብዬ ነግራቸዋለሁ። ጃፓን፣ ቻይና ብያቸዋለሁ። የመናፍስቱን ዓለም kingdom የሚያገለግሉ ለነዚህ ለተቀረው ዓለም ወየው ወየው ወየው፣ እግዚአብሔር ከዙፋኑ ስለተነሳ። አሁን ግን ምድራችን ላይ አሁን ይሄ እየሆነ ያለው እያንዳንዱ ነገር behind ተሰውሮ የሚሰራው የመናፍስቱን ዓለም አውቀን conscious ሆነን በጾምና በጸሎት ከዚህ ከመናፍስቱ ዓለም ጋር spiritual warfare ካላደረግን ኢትዮጵያ ማረፍ አትችልም፣ መሻገር አትችልም። እነሱ እንደሚያስቡት አይደለም፣ ባለስልጣኑ እንደሚያስቡት አይደለም። ነገሩ መንፈሳዊ ነው። መንፈሳዊ ነገርን understand ማድረግ የሚቻለው in spirit ብቻ ነው። ዳግመኛ የተወለደው መንፈሳችን ነው መንፈስ ዓለምን access ማድረግ የሚችለው።
መንፈሳዊ ዓለም ላይ የተሰወረውን ነገር ገልጠን አምጥተን ወደ ገሃዱ ዓለም ከህዝቡ ጋር አብረን እጅ ለእጅ ተያይዘን በጾምና ጸሎት የመናፍስቱን ዓለም kingdom destroy ማድረግ አለብን፣ ማፍረስ አለብን። ኢየሱስ ክርስቶስ ጌታ ነው። የዛን ጊዜ ምድር ታርፋለች። ገና ብዙ ነጮችና ጥቁሮች ይችን ምድር፣ የተስፋይቱን የቃል ኪዳን ምድር እንደ መጠለያ ይለምኗታል። መሸሸጊያ አድርገው ይለምኗታል። ወደዚህ ምድር ይገባሉ። እግዚአብሔር አምላክ የተናገረው ሁሉ አንድ በአንድ ይፈጸማል። የተናገረኝ የታመነ ስለሆነ፣ የሰማሁት ከሰማይ ስለሆነ፣ የሰማሁት ከአባቴ ዘንድ ስለሆነ፣ የሰማሁት ከእግዚአብሔር ስለሆነ፣ ሃሌሉያ። ነገር ግን አሁንም በማይረባ ነገር ከፋፍሎን፣ በዘር፣ በቋንቋ፣ በጎጥ ከፋፍሎ ደም እያፋሰሰ እያጨረሰ ያለንን አውሬ ደግሞ መምታት ማወቅ፣ ስራውን፣ አካሄዱን፣ ክፋቱን አውቀን እጅ ላይ ተያይዘን spirit ኡን መምታት መቻል አለብን። አንድ መሆን አለብን። ሲዳማ ከወላይታ፣ ወላይታው ከጋመጋፎ፣ ጋመጋፎ ከኦሮሞ፣ ኦሮሞ ከአማራ፣ አማራው ከትግሬ፣ ትግሬው ከጉራጌ፣ ጉራጌው ከቤኒሻንጉል፣ ቤኒሻንጉሉ እንዲህ እጅ ላይ ተያይዘን አንድ ስንሆን እግዚአብሔር የአንድነትን spirit በምድራችን ላይ ያፈሳል። እምቢ ካላችሁ ይኸውላችሁ፣ እናንተ እኮ አልገባችሁም። በጣም ትንሽዬ ስልጣን ላይ ያሉ ሰዎች ናቸው እያተረማመሱ ነው ያሉት። የልባቸው እብሪትና ትዕቢት ከነሱ እውቀትና አቅም ችሎታ በላይ ያለ ልክ አበጠ፣ ሊፈነዳ ደረሰ። ስለዚህ ሰይጣን ደግሞ ይሄንን እድል ፈንታ አገኘና ሾልኮ ገባ። መንፈሳቸውንም አይምሯቸውንም ተቆጣጥሮ ይዟቸዋል። ስለዚህ በእነዚህ ግለሰቦች አማካኝነት መናፍስቱ ዓለም እንዳሻው እንደወደደ የትውልድን ደም እያፈሰሰ ሐሴት እያደረገ ነው ያለው። ስለዚህ ይሄኛውን ሐሳብ አውቀን መንፈሱን ዓለም ስንመታው ሰዎቹ ምን ሆኜ ነው ማለት ይጀምራሉ። መጸጸት፣ ንስሐ መግባት ይጀምራሉ። ይሄ ነው መሆን ያለበት። መንፈሳዊ ቋንቋ ነው እኔ የማወራችሁ። የዛን ሰዓት ምድር ታርፋለች። እግዚአብሔር አምላክ እየተናገረ ነው። በተለያዩ ነቢያቶች እየተናገረ ነው። የነቢያትን ድምፅ ረግጦ መሄድ ወንጀል ነው፣ ኃጢአትም ጭምር ነው። በነቢያቱ አንደበት የሚናገረው የሰማይ አምላክ እግዚአብሔር ነው። የእግዚአብሔር ድምፅ ላይ ደግሞ ማመፅ ዋጋ ያስከፍላል፣ ዋጋ ያስከፍላል። በኋላ አንተ አለት ውደቅብኝ ብለው አለት መሰንጠቂያ ውስጥ፣ አለት ንቃቃት ውስጥ እንደተሰወሩት፣ እንደተሸሸጉት፣ በራእይ ምዕራፍ 11 11 እንደተጻፉ ሰዎች እንዳንሆን እግዚአብሔር ስለተናገረ በእግዚአብሔር ድምፅ ሆኜ ነው የምነግራችሁ። ኢየሱስ ክርስቶስ ጌታ ነው። አባቶች ስለሰማን እናመሰግናለን። ሁል ጊዜ ስለምሰማን ተባረክ። በዚህን ሰዓት ላይ ቪዲዮ ላይ ያሉትን በነገር ሁሉ እንድትባረካቸው፣ እጅ በእነሱ ላይ፣ ክብር፣ እሳት፣ መንፈስ፣ ኃይል በእነሱ ላይ ይሁን። በጌታ በኢየሱስ ስም የሚቋቋማቸው ጨለማ ከዘመናቸው ላይ ተቆረጠ ይሁን። አጋንንቶች ይታሰሩ፣ ኃይላት ስልጣናት ይታሰሩ። በዘር ውስጥ የሚሰራ ነፍሰ ገዳይ መንፈስ፣ ትዳርን የሚመታ፣ በረከትን የሚሰልብ ጨለማ በኢየሱስ ስም ይቆረጥ፣ በኢየሱስ ስም ይቆረጥ። አቢጌል drive እያደረገች የነበረ ቀን ላይ አንድ prophecy ሳመጣ ከኔ ጋር ነበራችሁ። ትንቢት ድንገት መልእክት መጣና ጌታ መንፈስ ስለ ጆሮ በሽታ፣ ጆሮ የሚያማት ሴት አያለው፣ የጆሮ በሽታ፣ የጆሮ በሽታ ሲፈወስ አያለው ስል ማን ነበር ከኔ ጋር? የጆሮ በሽታ ስል የዛሬ 3 ቀን ስለ ጆሮ በሽታ ስናገር እስኪ ከኔ ጋር የነበረ ብቻ፣ አቢጌል drive እያደረገች የነበረ ቀን፣ መኪና እየነዳች እግዚአብሔርን አመስግኑ ብዬ live የገባው ቀን ልባርካችሁ ብዬ መዝሙር 91ን ካነበብኩ በኋላ የጌታ መንፈስ በዛን ሰዓት ስለ ጆሮ በሽታ ተናገረኝ። ታስታውሳላችሁ? ስለ ጆሮ ማጋቦሲ በአዲ ካበርዴኔ ሜሶብራላቦጂ ባባባባባያ ስለ ጆሮ በሽታ ከኔ ጋር የነበረ እስኪ አንድ ሰው ምልክት ፈልጋለሁ። ስለ ጆሮ በሽታ ስናገር አሁን prophecy ልናገር ስለሆነ ነው ይሄን የምነገር ነበርኩኝ። ሰላም፣ ምናልባት ያቺ ሴት እዚህ ላይ ፈረንሳይ ሀገር ነው ያለችው። ያቺ ሴት እዚህ live ላይ ካለሽ እኔ ነኝ በይኝ። ፎቶ የላክሽልኝ የጆሮ በሽታ live ላይ ካለሽ profile ሽን ስለማላቀው ነው፣ በጣም ይቅርታ አድርጊልኝ። በዋትሳፕ voice አስቀምጣልኛለች። Voice ኡን ሰምቼዋለሁ። ያ ብቻ አይደለም፣ በፎቶም አስቀምጣልኛለች፣ ፎቶ ልካልኛለች። ኢየሱስ ክርስቶስ ጌታ። በሚገርም ሁኔታ እግዚአብሔር ስለ ጆሮ በሽታ ሲናገር ከኔ ጋር የነበራችሁ ይሄ ነው ጆሮዋ ውስጥ የነበረው ጆሮዋ ተመልከቱ። ይሄ ጆሮዋ ውስጥ የነበረ ነው። በካሜራ ጆሮዋ ውስጥ የተነሳ፣ ፈረንሳይ ሀገር ነው የምትኖረው እህታችን። Voice ም ልካልኛለች። የጆሮ በሽታ፣ የጆሮ በሽታ ይኸውላችሁ በደንብ እንድታዩ ትፈልጋለሁ። ይኸው የጆሮ በሽታ እኔ ነበርኩ ነው ወይስ እኔ ነኝ? ያቺ እህት የፈረንሳይ ሀገር ያለሽው ካለች ጻፊልኝ። እስኪ አሁን እዚሁ ላይ ጻፊልኝ።
ወሃባባባባሴ ሌቬንዶ ሰው ብራሻ ካባያ እኔ ነበርኩ፣ እኔ ነበርኩ። Okay፣ ጌታ ኢየሱስ ዘመናችሁን ይባርክ። ምን አያለው አሁን? የማህፀን እጢ። አሁን ነው message የምናገረው። የማህፀን እጢ የዛን ቀን ተናግር ስለ ጆሮ ነው የተናገርኩትኝ። የአባቴ መንፈስ ተናገረኝና የጆሮ በሽታ ሲድን አያለው፣ ሲፈወስ አያለው። ጆሮ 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 ብዬ prophecy ያመጣው። ፈረንሳይ ሀገር ነው ያለችው ያቺ እህት። WhatsApp ላይ ፎቶ ልካልኛለች፣ voice ማስቀምጣልኛለች። እኔ ነኝ ብላ ማለት ነው። እግዚአብሔር አምላክ ዘይት ላይ ጸልዬላታለሁ። She's free፣ ነፃ ወጥታለች። ሄዳ የተፈለገችበት መመርመር ትችላለች። ነፃ የሚል ወረቀት እግዚአብሔር አምላክ አሳይቶኛል። እግዚአብሔር ከጆሮ በሽታ ፈውሷታል። አሁን ግን በመንፈሴ እጢ አያለው፣ የማህፀን እጢ፣ የማህፀን እጢ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ፈወስኩት ይለኛል። እጢ ከውስጥሽ ሟሾ ቀልጦ ሲወጣ አያለሁ፣ በደም መልክ ፈሳሽ ሆኖ ሲወጣ አያለሁ። አንቺ ሴት ምታምኝ የምትቀበይ ከሆነ አሁን በዚህ ሰዓት ውሃ አዘጋጅልኝ። ውሃ ላይ በጌታ በኢየሱስ ስም ቃል አወጣለሁ። ውሃውን ከጠጣሽ በኋላ እርግጠኛ ሆኜ እነግርሻለሁ፣ ያ እጢ ቀልጦ በደም መልክ በፈሳሽ ካንቺ ይወገዳል። ሄደሽ ትመረምሪያለሽ። ከእጢው ነገር እየተነሳ ልጅ መውለድ ተስኖሻል። ማህፀንሽን ዘግቶታል። ማጋባካ ሲካባይካ ወይልፋ አናማ ሱብራሃዲካ ባሶ ብራሃዲያኖስ። የኔ ጌታ፣ በተዘጋጀ ውሃ ላይ ቃል አወጣለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ውሃው በክርስቶስ ኢየሱስ ደም የተቀየረ ይሁን። ውሃው normal እንዳይሆን በኢየሱስ ስም አዝዣለሁ። በውሃው ላይ መንፈስ ይቀመጥ። በጌታ በኢየሱስ ስም ይቀመጥ። በኢየሱስ ስም ይቀመጥ። በኢየሱስ ስም ይቀመጥ። Yes, Lord Jesus፣ አመሰግናለሁ። ውሃውን መጠጣት ትችያለሽ። በማኅፀንሽ ያለ እጢ በክርስቶስ ኢየሱስ ስም ቀልጦ ወደቀ። በጌታ በኢየሱስ ስም ቀልጦ ወደቀ። በጌታ ዲካማንዶ ኮባውሽኪ ባህዳይ ከበሲል አባዊ ከመንዶስ እግዚአብሔር አምላክ hepatitis B የጉበት በሽታ፣ የጉበት በሽታ ረግማለሁ። በኢየሱስ ስም ተረገም። ረገምኩ። በኢየሱስ ስም ተረገም። አደርቅሃለሁ። በኢየሱስ ስም ድረቅ። ነቅልሃለሁ። በእግዚአብሔር ስም ተነቀል። የጉበት በሽታ ፑ ፑ ፑ ልቀቅ እናውጣ። በኢየሱስ ስም፣ በኢየሱስ ስም እሳት ይብላ፣ እሳት ይብላ፣ እሳት ይብላ። የጉበት በሽታ በኢየሱስ ስም ተነቀልና ሂድ። ነፃ ውጪ፣ ነፃ ውጪ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሴት ነው ማየው አውሮፓ ላይ። ሌላ ምን ያለው? ኤርትራዊ ወንድ፣ ኤርትራዊ ወንድ ጉበት በሽታ the same የሚያምህ፣ you are free in the name of Jesus። በክርስቶስ ኢየሱስ ስም ነፃ ወጥተሃል። በጌታ በኢየሱስ ስም ነፃ ወጥተሃል። አምላኬ እግዚአብሔር ፈወስኩ ይላል። ይሄን እየተናገርኩኝ የፍርድ ቤት ክስ አያለሁ። ኢየሱስ የጌታ ነዋ። የፍርድ ቤት ክስ፣ የፍርድ ቤት ክስ በክርስቶስ ኢየሱስ ስም እግዚአብሔር አምላክ በጌታ በኢየሱስ ስም አዋጅን ገለበጥኩ ይለኛል። አዋጅ ተገለበጠ ይለኛል። እግዚአብሔር አምላክ እኔ ጣልቃ ገባልሻለሁ በላት ይለኛል። በኢየሱስ ስም አታፍሪምና አትፍሪ በላት ይለኛል። እግዚአብሔር እኔ እከራከራለሁ ይለኛል። እግዚአብሔር ባንቺ ጉዳይ እኔ ጣልቃ ገባለሁ፣ እኔ ቆምልሻለሁ ይላል። እኔ ፍርድን አደርግልሻለሁ ይላል። በኢየሱስ ስም ተፈጸመ። አሁን እዚህ live ላይ ያለሽ እህት፣ live ላይ ነው ያለሽው። ክስ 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 ያለው ቶሎ በይ ጻፊልኝ። ማነሽ? አሁን መሰማውን ነው የምናገረው። ከሰማይ ነው መሰማው። አሁን ነው ማየው። ጻፊልኝ ቶሎ በይ። Live ላይ ያለሽ ሴት አሁን የፍርድ ቤት ክስ ያለብሽ፣ ክስ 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 ያለብሽ፣ literally አንቺ ተከሰሽ ነው ያለሽው። ፍርድ ቤት case። መንፈስ ቅዱስ ጌታ እግዚአብሔር ጠበቃ ሲቆምልሽ አያለሁ። እግዚአብሔር አዋጁን ሲገለብጥ አያለሁ። አሁን እንኳን እያለቀሽ ነው። አሁን እንኳን በለቅሶ ላይ ነው ያለሽ። እግዚአብሔር ሰማኝ ትያለሽ። አዎ ሰማውሽ ይልሻል መንፈስ ቅዱስ ጌታ እግዚአብሔር። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ እኔ እግዚአብሔር ጠበቃ እሆንሻለሁ ይላል። ቶሎ በይ፣ እምነት እንዲሆን ለሌሎቹ በጌታ በኢየሱስም ጻፊልኝ። ቶሎ በይ ጻፊ። አሁን ነው ያልኩት። አሁን ጻፊልኝ። ፍርድ ቤት case ያለሽ ክስ፣ ከባድ የሆነ ክስ እግዚአብሔር አምላክ ፈረድኩ ይለኛል። ባለቤቴ ነች የሚል አያለው። ዋራባው ዲካባሶ ብርሃዲያኖስ እዚህ ጋር አያለው። ባለቤቴ ነች የሚል አያለው የተጻፈ ባለቤቴ ነች የሚል አያለው። በጌታ በኢየሱስ ስም መንፈስ ቅዱስ ጌታ እግዚአብሔር ጣልቃ ገብቻለሁ ይለኛል። እፍረት አይሆንም። እግዚአብሔር አምላክ ፈርጃለሁ፣ ጣልቃ ገብቻለሁ። መልካም ዜና መስማት በጌታ በኢየሱስ ስም ሆነ። ሌላ የእግዚአብሔር መንፈስ የኪንታሮት በሽታ፣ የኪንታሮት በሽታ አሁን live ላይ ከኔ ጋር ቶሎ በሉ። የኪንታሮት በሽታ መንፈስ ቅዱስ ጌታ እግዚአብሔር ፈውስን ሲያደርጋ ያለው ቅድም ውሃ ላይ ጸልይ ያለው ይሄንን ውሃ መጠጣት ትችላላችሁ። የእግዚአብሔር መንፈስ የኪንታሮት በሽታ በጌታ በኢየሱስ ስም ነቅየዋለሁ ይለኛል። ፈውስ አደረግኩ ይለኛል። ፈውስ አደረግኩ ይለኛል። ኪንታሮት በሽታ ትመሰክራለህ ወንድሜ፣ ትመሰክሪያለሽ የኔ እህት። በኢየሱስ ስም፣ በኢየሱስ ስም ተፈወሱ፣ ተፈወሱ፣ ተፈወሱ። In the name of Jesus ተፈወሱ። እጃችሁን ጫኑ በኢየሱስ ስም። ምን ያለው ቀኝ ጡትሽ ነው። ቀኝ ጡት፣ ቀኝ ጡት ስጋት ይዞሻል። በጣም ጭንቀት ላይ ነው ያለሽው። የእግዚአብሔር መንፈስ ይናገረኛል። ሆስፒታል እንኳን ሄደሽ መመርመር ፈርተሻል። ካንሰር ቢሉኝስ ብለሻል። አዎ እውነት ነው። ወደ ካንሰር ሊቀየር የተዘጋጀ እጢ ነው ማየው ጡትሽ ላይ። የእግዚአብሔር መንፈስ እኔ በመንፈስ ቅዱስ እሳት አሁን አቀልጠዋለሁ ይለኛል። በጌታ በኢየሱስም ቀኝ ጡት፣ ቀኝ ጡት ምልክት ነው የምነግርሽ። ቀኝ ጡትሽ ላይ ጠጠር ያለ፣ በጣም አነስ ያለ ጠጠር ያለ እያስጨነቀሽ ነው። ሆስፒታል ሄደሽ መመርመር ፈልገሻል፣ ግን ለመመርመር ጉልበትም አቅምም ጉልበትም አጥተሻል። አባቴ አቀለጥኩት ይለኛላህ በናዝሬቱ ጌታ ባይ ከበሱ በአዲ ከበርዴ ሶፕራቲያኖስ አሁን ቀለጠ፣ አሁን ቀለጠ፣ አሁን ቀለጠ። በኢየሱስ ስም ቀለጠ፣ በኢየሱስ ስም ቀለጠ፣ በኢየሱስ ስም ቀለጠ። እኔ የሚል ያለው yes Holy Spirit አመሰግናለሁ። Check አርጊ፣ check አርጊ። የለም፣ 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 የለም። ጌታ ኢየሱስ ምስክሬ። Check አርጊ፣ check አርጊ። ቶሎ ቶሎ ጻፉልኝ። እኔ የውላችሁ ትንቢት እየተናገርኩኝ ነው። አሁን ያ እኔ የምናገረው ትንቢት የሚመለከታችሁ ሰዎች ጡቴ ላይ እንደዚህ ያለብኝ እኔ ነኝ፣ አሁን ግን የለም check እያረኩ ነው እያላችሁ ጻፉ። ፈውስ፣ ፈውስ። ልቀቃትና ሂድ፣ ልቀቃትና ሂድ። ጡቶቿን ልቀቅ፣ ነርቧን ልቀቅ፣ system ሟን ልቀቅ። እሳት ለቅቄ ይባለሁ፣ እሳት ለቅቄ ይባለሁ፣ እሳት ለቅቄ ይባለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። እግዚአብሔር በመንፈሴ እሳት በኢየሱስ ስም አቅልጬዋለሁ ይለኛል። ከተጋባችሁ 5 ዓመታችሁ ነው ወንድሜ፣ 5 ዓመታችሁ ነው። የልጅ ነገር በጣም አሳስቧችኋል። የአባቴ መንፈስ ይናገረኛል። በጌታ በኢየሱስ ስም ይሄ ዓመት አያልፍም። ባለቤት ጽንስ የምትጸንስበት ዓመት ሆነ። በጌታ በኢየሱስ ስም እህቴ አሜን በይና ተቀበይ። በክርስቶስ ኢየሱስ ስም ትንቢትን ተናግሬያለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። Wow, Lord Jesus አመሰግናለሁ። መንታ ልጅ አሜን በይና ተቀበይ። ኔት መንታ ልጅ የአባቴ መንፈስ ያሳቅፍሻል በክርስቶስ ኢየሱስ ስም። እናንተ የሞታችሁ ማኅፀኖች አሁን ሕያው ስለምትሆኑ አመሰግናችኋለሁ። በክርስቶስ ኢየሱስ ስም መለኮታዊ ፈውስ ሆኗል። በኢየሱስ ስም ፈውስ ሆኗል። የዲስክ መንሸራተት፣ የወገብ በሽታ፣ የወገብ በሽታ፣ የወገብ በሽታ ልቀቅና ሂድ። ወገቡ ልቀቅና ሂድ። ወገቧ ልቀቅና ሂድ። በኢየሱስ ስም አዛል፣ በኢየሱስ ስም አዛል። አጋንንቶች ይመቱ፣ አጋንንቶች ይመቱ። በወገብ ላይ በሽታን ያስቀመጡ የነርቭ በሽታ፣ የነርቭ በሽታ፣ ነርቭ በሽታ በኢየሱስ ስም ተፈወስ፣ በኢየሱስ ስም ተፈወስ። ልቀቅ፣ ሂድ፣ ልቀቅ። Go, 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 go። እሳት ይብላ፣ እሳት ይብላ፣ እሳት ይብላ። በተለያየ ምድር ሆናችሁ ይህን ቪዲዮ የምትከታተሉ ቅዱሳን የኔ ጌታ የተራራ ከፍታ የወንዝ ሙላት የማይገድበው ነው። በሁሉ ስፍራ ድንቅና ተአምራትን ያደርጋል። በዚህ ሰዓት ነርቫችሁን check ማድረግ ትችላላችሁ። በጌታ በኢየሱስም ወገባችሁን check ማድረግ ትችላላችሁ። አሁን መለኮታዊ ፈውስ አለፈላችሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። የጨጓራ በሽታ፣ አቤት የኔ ጌታ፣ ከበሽታው ጉልበት የተነሳ አፍሽ በጣም ከባድ የሆነ ጠረን አለው። ከዚህ ከጠረኑ ጉልበት የተነሳ ከሰው ጋር ህብረት አታደርጊም። የጨጓራ H. pylori፣ H. pylori ጨጓራ በሽታ በአፍሽ ላይ ከባድ የሆነ ጠረን አለ። ይሄ ጠረን ወደ ሰው አያስጠጋሽም። ከዚህ ነገር የተነሳ ያልሽበት የሕክምና ዘርፍ የለም። Solution ሊሰጡሽ አልቻሉም። ይህን የምታያቸው ወዳጆችሽ ደግሞ ማለዳ በባዶ ሆድሽ ውሃ ጠጪ ያሉሽ፣ እነግርሻለሁ፣ አጋንንት ነው። በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን አጋንንት ለቆሽ እንዲሄድ አዛለሁ። እሳት ይብላ፣ እሳት ይብላ። ልቀቅ ጨጓራዋን፣ ተነስ ከጨጓራዋ ላይ በኢየሱስ ስም፣ በኢየሱስ ስም እሳት፣ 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 እሳት ይብላ። Fire, fire in the name of Jesus, fire in the mighty name of Jesus። ልቀቅና ውጣ። Yes, Holy Spirit። አጋንንት ለቆ ሲሄድ አያለሁ። ከዚህ ቀን ጀምሮ መብላት የማትችይው ነገር መብላት ትችያለሽ። እጅሽን screen ላይ ጫኝ፣ ጫኝ፣ እጅሽን screen ላይ ጫኝ፣ ጫኝ፣ ጫኝ። ተፈውሻለሁ በይ፣ ነፃ ወጥቻለሁ በኢየሱስ ስም በይ። ከዚህ በኋላ አጋንንት አይገዛኝም፣ በሽታ አይሰለጥንብኝም። ነፃ ወጥቻለሁ፣ ተፈውሻለሁ በጌታ በኢየሱስ ስም በይ። አሜን። እንደ እምነትሽ ሆነ። In the name of Jesus። ጭንቅላቱ in spirit ነው ማየው። ልክ ኢትዮጵያውያን ባልቴቶች ጥቁር ሻሽ በጭንቅላታቸው ላይ ይሄ መረብ ያለው እንደሚያስሩ በጭንቅላቱ ላይ የተተበተበ ትብታባ ያለው ሊያሳብድ የወጣ spirit ያለው ሊያሳብድ የወጣ በጌታ በኢየሱስ ስም የእብደት መንፈስ ይመታ፣ የእብደት መንፈስ ይመታ፣ የእብደት መንፈስ ይመታ፣ የእብደት መንፈስ። ይኸውላችሁ እኔ prophecy ከተናገርኩ በኋላ prophecy ው የሚመለከታችሁ ግለሰቦች በውስጥ መስመር inbox እንድታደርጉልኝ በጌታ ፍቅር ጠይቃችኋለሁ። አሁን ትንቢት የምናገረው በጣም የተማረ ሰው ነው። ብዙ ዲግሪዎች አሉት። በጣም ትልቅ potential አለው። አሜሪካ ምድር ላይ ነው። ባለቤትሽ ነው። አሁን ግን ስራ የለውም። እጅና እግሩ ተተብትቧል። መንፈሳዊ ዓለም ላይ ታስሯል። እብድ ሊያደርገው መንፈስ ወጥቶበታል። ይሄ ከሆነ ድፍን 7 ዓመት ሆኖታል። በቤት ውስጥ በር ዘግቶ ተቀምጧል። Stress ውስጥ ነው ያለው። ብቻሽን ሰራተኛ ሆነሽ እያኖርሽው እያስተዳደርሽው ነው ያለሽው። እግዚአብሔር አምላክ የእብደትን መንፈስ ከሱ ላይ ሰብሬያለሁ ይለኛል። በኢየሱስ ስም፣ በኢየሱስ ስም ትብታብ ተበጣጠሰ። በኢየሱስ ስም ትብታብ ተበጣጠሰ። Oh Lord Jesus አመሰግናል። ይሄ እየተፈታ እያለ አልዛይመር ከባድ የሆነ የራስ ምታት ሴት ያለው አደገኛ የሆነ ራስ ምታት መቋቋም የማትችይው ከባድ የሆነ የራስ ምታት በቃ የሆነ ነገር መጥቶ ውስጥሽ የሚጮህ ነው የሚመስልሽ። አልዛይመር ከባድ የሆነ የራስ ምታት በሽታ አጋንንት ነው። በጌታ በኢየሱስም ለቆሽ እንዲሄድ አዝዤዋለሁ። Go, go፣ እሳት ይብላ፣ go፣ እሳት ይብላ፣ go፣ እሳት ይብላ፣ go፣ እሳት ይብላ። Fire፣ እሳት ለቅቄ ባል ዘመን አልቋል፣ ጊዜ አልቋል። አታሳብዳት፣ ጭንቅላቷን በሽተኛ አታረገው። በኢየሱስ ስም ልክ ሲነሳብሽ 3 ቀን ከቤት አትወጪም። ማትቀቢው ቅባት የለም። ፀጉርሽን አስርሽ ጭንቀት ነው፣ ምጥ ነው። የእግዚአብሔር መንፈስ በኢየሱስ ስም ፈታዋት ይለኛል። ከዚህ ድምፅ በኋላ መፈታትን ለልጅ ያደረግኩላት ይለኛል። በጌታ በኢየሱስ ስም ለእግዚአብሔር ክብር ይሁን። በኢየሱስ ስም መፈታት ሆኖልሻል። በኢየሱስ ስም መፈታት ሆኖልሻል። አልዛይመር in the name of Jesus አመሰግንሃል። አባ፣ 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 እኔ ከዚህ በፊት የታመምኩት አይነት በሽታ የአንጀት ካንሰር፣ የአንጀት ካንሰር አሁን በኢየሱስ ስም እንዲነቀል አዛለሁ። የአንጀት ካንሰር፣ የአንጀት ካንሰር፣ የአንጀት ካንሰር በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም የቀለጠ ይሁን። በአባቴ በስሙ ጉልበት እጸልያለሁ። ይሄ ስም ከስሞች በላይ ነው። ይሄ ስም ፈዋሽ ነው። ይሄ ስም አዳኝ ነው። ይሄ ስም በኢየሱስ ስም ነፃ አውጪ ስም ነው። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ነፃ ውጣ። በኢየሱስ ስም ተፈወስ። Wow, thank you Jesus። ካመንክ በኢየሱስ ስም ተፈውሰሃል። አምነህ ከተቀበልክ እመነኝ፣ ጌታ ኢየሱስ ምስክሬ፣ አዲስ ነገር በሕይወት ላይ ሆኗል። እግዚአብሔር ከአንጀት ካንሰር በኢየሱስ ስም ነፃ አውጥቶሃል። በጌታ በኢየሱስ ስም ነፃ ወጥተሃል። በኢየሱስ ስም ነፃ ወጥተሃል። Name of Jesus ፈውስን በአንተ ላይ አስቀምጫለሁ። አሜን። ኢየሱስ ጌታ ነው። Lord Jesus አመሰግናለሁ። በኢየሱስ ስም አከብርሃለሁ። ቀንበር ሁሉ ስለተሰበረ፣ ለሕዝብ ጉብኝት ስለሆነላቸው፣ በሕይወታቸው ጣልቃ ስለገባ በጌታ በኢየሱስ ስም አከብርሃለሁ። ክብርን ላንተ እሰጣለሁ። አንተ ጻድቅ ነህ፣ ቅዱስ ነህ፣ ቸር ነህ። አባት ሆይ አከብርሃለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን። የሴቱ ወጉ time ጠብቆ አይደለም የሚመጣው። እየተዛባ ተቸግረሻል።
ልጅ መውለድ ትፈልጊያለሽ፣ ትክክለኛ time ኡን ማግኘት አልቻልሽም። ዝብርቅርቅ የሚል ነገር አያለሁ። የሴት ወግ ነው ያልኩት። መንፈስ ቅዱስ ጌታ እግዚአብሔር ይሄ ድምፅ ከወጣበት ከዚህ ሰከንድ ጀምሮ በኢየሱስ ስም እግዚአብሔር ተአምራትን አደረገልሽ። በሕይወትሽ ላይ ጣልቃ ገባ። በጌታ በኢየሱስ ስም ተፈጸመ። In Jesus name አሜን። እናመሰግናለን። ክብር በሰማይ በምድር ላንተ ይሁን። ዘር ትውልዳችን ላንተ ይገዛ። ማስተዋልና ጥበባችን ላንተ ይሰዋ። ልጅነታችን ላንተ ይሰዋ። ወጣትነታችን ላንተ ይሰዋ። ጎልማሳነታችን ላንተ ይሰዋ። እርጅናችን ላንተ ይሰዋ። ትዳራችን፣ ሀብታችን፣ ንብረታችን፣ ሁሉ ነገራችን፣ እውቀታችን፣ ዲግሪ ማስተርሳችን ላንተ ይሰዋ። በዘመናችን ጌታ ሆይ አንተ ብቻ ንገስ። በጌታ በኢየሱስ ስም እናከብርሃለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ሁሉ የተባረከ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተለያየ ምድር ላይ ሆናችሁ ይሄን ቪዲዮ የምትከታተሉ ኢትዮጵያውያንና ኤርትራውያን ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ ከኢትዮጵያ ከባማ Holy Fire International ቤተ ክርስቲያን አዲስ አበባ። ጌታ ኢየሱስ የተባረከ ይሁን። Inbox አድርጉልኝ። የእግዚአብሔር መንግስት አብረን እንስራ። ቸርቹን ለመትከል already የተሰጠኝ 15 ቀን ጊዜ አለቀ። ሴትዮዋ ደውለውልኝ በጣም ነው የማዝነው። በጣም እድል ሰጥቼ ነበር፣ በእድል ልትጠቀም አትችልም ብለውኛል። ይሄ ለእኔ bad news ነው፣ ለእናንተም bad news ነው። በጣም ነው ያዘንኩት ከምነግራችሁ በላይ። ግን እናቴን እባኮት የኔ እናት አንድ ሳምንት ብቻ እድል ስጡኝ ብያቸዋል። አንድ ሳምንት ብቻ ታገሱኝ፣ በጌታ ፍቅር ነው የምለምኖት። አንድ ሳምንት ብሩን አምጥቼ መክፈል ካልቻልኩኝ በቃ ቸርቹን መዝጋት ይችላሉ። እኔ ደግሞ ሌላ ቦታ እፈልጋለሁ። እግዚአብሔር የፈቀደው ነገር ይሁን። እርሶ ግን አንድ ሳምንት ብቻ ይታገሱኝ ብዬ እኚህን እናት በጌታ ፍቅር ለምኛቸዋለሁ። በጌታ ፊት ነው የምነግራችሁ። የሰጡኝ ጊዜ 2 ወር ከ15 ቀን already ጊዜው ተቃጠለ። 2 ወር ከ15 ቀን ማንም ሰው ሊታገሳቸው አይችልም። እኚህ ሴትዮ ግን የኦርቶዶክስ እምነት ተከታይ ናቸው። ግን በእኔ ውስጥ ያለውን ጸጋ ተመልክተው ምናልባት live ላይ ሊሆኑ ይችላሉ፣ እሳቸው ይሰሙኛል በዚህን ሰዓት። በጣም በጣም መልካም ሴት ናቸው። ህዝቡ ግን በእግዚአብሔር መንግስት ላይ ዘር መዝራት አልቻለም። ህዝቡ ካለመስጠቱ የተነሳ እኛ የምናስበው ነገር ሊሆን አልቻለም። ከዚህ ነገር የተነሳ እውነት በጣም አዝኛለሁ። ልቤ በጣም ተሰብሯል። ቅዱሳን በጌታ ፍቅር ነው የምጠይቃችሁ። ቤተ ክርስቲያን ተክለን በነፃነት ማገልገል አለብን። ይሄ አሁን መኪና ውስጥ ነው፣ ድንገት መልእክት ስለመጣ ከእግዚአብሔር ስላየው ራእይ ይሄን መልእክት ላስተላልፍ ቢሮ እንኳን መሄድ አልቻልኩም። መኪና ውስጥ ይኸው ተመልከቱ፣ እንዴት ላቤ ላይ ላይ እንዴት እንደሚፈስ፣ በቃ ይሄ በስብሷል እንዳለ ሰውነቴ። እንደዚህ በመሰጠት እየተቃጠልን የእግዚአብሔር ነገር ግድ ብሎን የእናንተ ነገር ግድ ብሎን ጮኸን የምናገለግላችሁ እናንተ ከመንፈሳዊ ነገር አንዳች ነገር ካተረፋችሁ ብለን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በእግዚአብሔር መንግስት ላይ እባካችሁ በጌታ ፍቅር ነው የምጠይቃችሁ፣ ዘርዝሩ። በጣም ብዙ ብር ይጎለናል። በቃ ብዙ ብር እውነት በጌታ ፍቅር ሰው በጣም ቅንነቱን አከብራለሁ። እግዚአብሔር አምላክ ዘመናቸውን ይባርክ። በእግዚአብሔር መንግስት ላይ በታማኝነት ዘር የሚዘሩ ሰዎች አሉ። ከአሜሪካ ከተለያየ ምድር ጃፋ፣ ጌታ ኢየሱስ ዘመንን ይባርክ። በጣም ብዙ ሰዎች ስማቸውን ጠርቼ የማልጨርሳቸው ጌታ ኢየሱስ ዘመናችሁን ይባርክ። ቤትዬ ተባረኪ፣ እነ ሰላም ተባረኩ። በጣም የምወዳቸው እህቶቼ ወንድሞቼ፣ ጌታ ኢየሱስ ዘመናችሁን ይባርክ። ያልጠራኋቸው በጣም ብዙ ሰዎች አሉ። እግዚአብሔር አምላክ ዘመናቸውን ይባርክ። የት ነው ቸርቹ የሚለው? ሲኤምሲ ነው ቦታ ያገኘነው። በጣም ትልቅ ካሬ ሜትር ነው። ከ570 ምናምን በላይ ካሬ ሜትር ነው ያገኘነው። የሚከፈለው 56 ሺህ ብር ነው። መቶ ምናምን ሺህ ብር የሚከራየውን ቤት ሴትዮዋ 56 ሺህ ብር ወርሃዊ ክፍያ half discount ነው ያደረጉልኝ። Half discount የ6 ወር እንድከፈል ነው የጠየቁኝ። 336 ሺህ ብር ነው። እንዴት አድርጌ ልክፈል? ስለዚህ በጌታ ፍቅር ነው የምጠይቃችሁ። ይሄን ነገር ማድረግ የምንችል ከሆነ አንድ family ዎች ከጀርመን ሀገር ላይ እነ ብርክቲ፣ ጌታ ኢየሱስ ዘመናቸውን ይባርክ፣ ለቤተ ክርስቲያኗ keyboard ገዝተን እንልካለን ብለውኛል። እግዚአብሔር በነገር ሁሉ ይባርካቸው። ቤተ ክርስቲያኗ ካሜራ የላትም፣ stand የላትም፣ pulpit የላትም፣ አዳራሹ አልተሰራም። የ3 ወር የ6 ወር ክፍያ መክፈል አለብን። ይሄን ነገር ካደረግን እርግጠኛ ሁኜ ነው የምነግራችሁ፣ ሰዎች በነፃነት በአባታቸው ቤት መጥተው ቤቱ የጸሎት ቤት ስለሆነ አብረን እጅ ላይ ተያይዘን እንጸልያለን። ብዙ ሰዎች ከስርዓት ይፈታሉ። ቢሮ እየመጡ even ትላንትና ከዚህ ከቤት ተነስቼ አቢጌል ታውቃላችሁ አሟታልና ከሁና መለየት የለብኝ። ከጀርመን አገር ነው የመጣሁትኝ። አዜብ የምትባል ሴትዮ እህቷን ይዛ መጥታ እባክህ ጸልይ ተብዬ ተነስቼ ሄድኩ ቢሮ ድረስ ሄጄ አገልግዬ ጸልዬ አጋንንት ወጥቶ በጣም ማንም ነብይ እንዲህ ተናግሮኝ አያውቅም አለ። እግዚአብሔር ምስጢራትን ገልጦላት እግዚአብሔር ተናግሯት ቀንበር ተሰብሮ እንዴት ሐሴት እንዳደረገች እግዚአብሔር የእህቶቿን ስም በቤት የሚጠሩበትን ስም እየተናገረ ዮርዳኖስ እያለ ሚሚ ማናት እያለ እግዚአብሔር ምስጢራትን እየገለጠ ዘር ውስጥ የሚሰራው መንፈስ እግዚአብሔር እየገለጠ ትላንትና ነው የምነግራችሁ። ሰዎች እንዲህ እየተጽናኑ ቀንበር እየተሰበረ ነው። ነገር ግን የት ነው ያለነው? ቢሮ ውስጥ ነው ያለነው።
ስለዚህ ቅዱሳን በጌታ ፍቅር ነው የምጠይቃችሁ። ይሄ ጸጋ የሆነ ቤት ወይንም የሆነ መኪና ውስጥ ታጥሮ ማርጀት የለበትም፣ መቅረት የለበትም፣ መታፈን የለበትም። ይሄ ድምፅ ለዓለም መውጣት አለበት፣ ብዙዎች ጋር መድረስ መቻል አለበት። ይሄን ነገር ለማድረግ እናንተ behind ከኔ በስተጀርባ ሆናችሁ መስራት መቻል አለባችሁ። ብዙ እንግዳ ድምፆች አልሰማችሁም ከ Prophet ጆሲ? እግዚአብሔር ለግለሰቦች ሲናገር፣ እግዚአብሔር ነፍሳትን ሲያድን፣ እግዚአብሔር ከኤችአይቪ ሲያድናቸው፣ እግዚአብሔር ከካንሰር ሲያድናቸው አላያችሁም እናንተ ቅዱሳን? እስቲ በጌታ ፍቅር ልጠይቃችሁ። እግዚአብሔር አገራዊ prophecy ሲናገር፣ እግዚአብሔር ዓለም አቀፍ prophecy ሲናገር፣ እግዚአብሔር ነገስታትን ምስጢር ሲገልጥ፣ እግዚአብሔር ብዙ እንቆቅልሾችን ሲፈታ አላያችሁም? ሊሆን ያለ ነገርን እግዚአብሔር አስቀድሞ ሲናገር ከዚህ በላይ እኮ መጽናናት የለም። የሆነ አንድ የሰማይን ድምፅ የተሸከመ የእግዚአብሔር ባሪያ በእናንተ መካከል መሆኑ ራሱ እኮ በቂና ከበቂ በላይ ነው። እግዚአብሔር አምላክ የተባረከ ይሁን። ምናልባት እኮ የሆነ ዘመን ላይ እናቶች ያለቀሱት የዛ እንባ ውጤት ልሆን እችላለሁ እኔ። የእናቶች እንባ፣ ብዙ እናቶች አንብተው አልቅሰው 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 የነዛ ሰዎች የአባቶቻችን የእናቶቻችን እንባ ልሆን ይችላል። ይሄ እንባ እኔን ወልዶኝ ቢሆንስ ምን ታውቃላችሁ? እኔን ለእናንተ ስጦታ አድርጎ አምጥቶኝ ቢሆን ምን ታውቃላችሁ? ስለዚህ እግዚአብሔር በሰጣችሁ ስጦታ በጊዜና በሰዓት መጠቀም በጣም ትልቅ ጥበብ ነው። እኔም እንደናንተ ሰው ነኝ፣ ስሜት አለኝ፣ ይከፋኛል። ማስበው ትልቅ ሐሳብ ነው። እንግዲህ ተመልከቱ፣ መሸታ ቤት ልክፈት አላልኩም፣ ምግብ ቤት ልክፈት አላልኩም፣ ሬስቶራንት ልክፈት አላልኳችሁም። ቤተ ክርስቲያን አያችሁ፣ ቤተሰብ አለኝ፣ ልጅ አለኝ፣ ትዳር አለኝ። ሁሉን ወደ ጎን ትቼ ለቤተሰብ ጊዜ ሰጥቼ አላቅም። እንግዲህ ታውቃላችሁ ቅዱሳን እናንተ ሙሉ ጊዜ ለእናንተ ነው የሰጠሁትኝ፣ ለእግዚአብሔር ቤት ነው የሰጠሁትኝ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እንደናንተ ስሜት አለኝ፣ ይከፋኛል። ቤተ ክርስቲያን ልስራ ብዬ ህዝቡ ከኔ ጋር ካልቆመ ለምንድን ነው ልጅነቴ የሚያልቀው? ወጣትነቴ ለምንድን ነው የሚያልቀው? በቃ እግዚአብሔር ተናግሮኝ በእግዚአብሔር ድምፅ ላይ ህዝቡ ካመፀ እኔ ለምንድን ነው የራሴን life ማልቀጥለው ብዬ አውቃለሁ። ብዙ ቀን በጌታ ፊት ነው የምነግራችሁ። ስለዚህ በክርስቶስ ፍቅር ነው።